ቤሌ ሚደቅሳ ሰላም ነው፣ ሰላም ነው። እስካሁን ሰላም ነው። በእውነት እስካሁን ሰላም ነው። ገባ ገባ በሉ እስኪ እንተንፍስ። ሆዳችንን የሚቆርጠን ነገር ሲሰዱብን ካላወጣ ነው ይቆርጠናልና። መንበረ መንገሻ ሰላም ነኝ። ስምኦን ሰላም ነኝ። በጣም ሰላም ነኝ። እውነት እስካሁን በጣም ሰላም ነኝ። ከላይ አይክፋው፣ ሰላም ነኝ። እሱ የከፋው ቀን እንጂ ምድር ላይ ያለው ሰው ቢከፋው። ኤርሚያስ አውራ እንጂ ላውራ ነው። ጆሮን ጎርግር በእናትህ በደንብ። What's up አንተ በሽተኛ። አዎ HIV አለብኝ፣ ግን በጣም አልሐምዱሊላህ HIV አለብኝ። ቫይረሱ በደሜ ያለ እንጂ እኔ በጣም ንጹህ አይምሮ ነው ያለኝ። በጣም ደህና ነኝ። በእናትህ መስፍን አሚን ነው። አዎ አሚን ነው፣ አሚን ነው፣ አሚን ነው። ልኩ ሳምሶን ሰላም ነው፣ ሰላም ነው። አለን አለን። ገባ ገባ በሉ በእናታችሁ ቶሎ በሉ እስኪ ተኮስ ተኮስ ስላርግና ተንፍሼ ልውጣ። ምክንያቱም ቢላዋ ይከዱበናል ተኝተን እንዳንተኛ። ያንን ቢላዋ ከሆዳችን አውጥተን ካልተኛን እንቅልፍ አይዘንምና አንድ ሁለት ድራማዎችን አይቻቸዋለሁ። ሁለት ድራማዎች። I love you 360። አዎ እንዴ ሁሉም የሚወደውን መውደድ መብቱ ነው። እኔ እኮ በዛ ቅር አይለኝም። አንተ የምትፈልገውን ወያኔን መውደድ፣ 360 መውደድ፣ እሳትን መውደድ፣ ጀዋርን መውደድ መብት ነው። ፖለቲካ ነው እኮ። እኔ በዛ ቅር አይለኝም። እኔም የምወደውን ስታገል እንዳትናደድ እንጂ አንተ የወደድከውን እኔ ችግር የለብኝም ወንድሜ ወይ። እሱ ፖለቲካማ እንደሆነ ይገባኛል። በደንብ ጠንቅቄ አውቃለሁ። ትናንት ደጋፊ የነበሩ፣ ትናንት መንግስትን የሚደግፉ ዛሬ ተቃዋሚ ሆነዋል። ትናንት መንግስትን የሚቃወሙ ዛሬ ደጋፊ ሆነዋል። ትናንት ፖለቲካ ውስጥ የነበሩ ዛሬ ሞተዋል። So እንደዚህ ነው process ስለሆነ ያ ለእኔ አዲስ አይደለም። ፌስቡክ ላይ ፖለቲካ ለለመደ ሰው ብርቅ ሊሆን ይችላል እንጂ ለእኔ እነዚህን ሁሉ part ኦች አልፌ የመጣው ሰው ስለሆንኩኝ አይከብደኝም፣ አይጨንቀኝም ማለት ነው። ለማንኛውም እንደምናችሁ፣ እንደምንሰነበታችሁ። አንድ ወይኔ እቹን ጨዋታ እኮ እኛ ድሮ እንጫወታ ነበረ። 360 ይጫወታታል እችን ጨዋታ። እስኪ እችን ጨዋታ እንስማትና ስልክ ደውሉ፣ ሀሳብ ስጡ። እስኪ ዛሬ ሰዎች ይተንፍሱ ብዬ እድል ለመስጠትም ነው። በመሀል በመሀል እቺን አይቼ ነው፣ እቺን አየውና ገረመችኝ። አይ ብሩክ ይባስ እንደው የኔ እቺን ስማ፣ እቺን ስማ።
ይህ በኢትዮ 360 ሚዲያ በኩል ለሕዝብ እንዲገለጥ የተደረገው በጉራጌ ዞን ያለውን የፍጅት ድግስ የሚያሳይ ጥብቅ ሚስጥራዊ መረጃ ነው።
ማን ነው መረጃውን የቀረጸው? እኛ እንፈትሻለን። በወታደራዊ በፖሊሳዊ ምርመራ እንመረምረዋለን። ማን ነው የቀረጸው? ጥብቅ ምስጢር የቀረጸው ማን ነው? ሁለት፣ መቼ፣ ጊዜው፣ ሰዓቱ፣ ዓመተ ምሕረቱ መቼ ነው?
መረጃ የሚያመለክተው በጉራጌ ዞን የመንግስትን ስልጣን የያዙ ከፍተኛ አመራሮች የሚሳተፉበትና የሚመሩት የጉራጌን ሕዝብ ከፋፍለው በማፋጀት በሕዝብ እልቂት የፖለቲካ ንግድ የሚያጧጡፉ አባላት በሚስጥራዊ ስብሰባ የእልቂት እቅድ ሲያወጡ፣ የስራ ክፍፍል ሲያደርጉ፣ እንዴት እንደሚገድሉ፣ እንዴት እንደሚያቃጥሉ፣ ማን ቤንዚን እንደሚያርከፈክፍ፣ ማን ክብሪት እንደሚለኩስ፣ ማን መሳሪያ እንደሚያቀርብ፣ ማን በሞተር እንደሚከታተል የስራ ክፍፍል ሲያደርጉ በድብቅ ተቀርጾ እንዲጋለጥ የተደረገበት ማስረጃ ነው።
እውነት ብሩክ ባስ፣ እውነት እውነት ነው ይሄ ብሩክ ባስ። እቺን ድራማ እንደው እንደዚህ አይነት የወደቀ ድራማ አንተ ታነባለህ ብሩክ? እንደዚህ አይነት ከመቀሌ ተሰርቶ የተሰጠ fabricate ድራማ አሁን ለምታደርጉት campaign የሚመች ድራማ። ኧረ ተው ብሩክ፣ አብረን እያወራን ስንት ምስጢር አብረን እንዳላወራን፣ አብረን ስንት ምስጢር ጎርግረን እንዳልተናገርን ብሩክ ይባስ ከኔ ጋር ሲጫወቱ የነበሩ የክለቤ አባላቶች ይታዘቡኛል። እንደዚህ አይነት ነገሮችን ብለህ እንኳን ሰቀጥ አይልም ብሩክ ይባስ ለምላስ እንደው ለምላስ አረ ይቅርብኝ ይለፍ። እኔ በቪዲዮ ያልተደገፈ ሰዎቹ የማይታዩ ከየት የት መቼ እንዴት ያልተባለ ነገር እኔ ለኢትዮጵያ ሕዝብ አላነብም አትልም። አንተ በጣም ጨዋ ልጅ አልነበርክም? ክርስቲያንስ አልነበርክም? አማኝስ አልነበርክም? ብሩክ ይባስ አንተ አሁን የኤርሚያስ ለገሰ የበረከት ስምኦን ድራማ አኪልዳማ ፊልም ሰሪ ከነሱ ጋር ይህን ፊልም ትሰራለህ። ብሩክ እኔ ሙሉን ንግግር እናንተ ስሙት። ጥያቄ ቅን አነሳለሁ። መቼ ነው ቀኑ የተቀረጸው? እንዲሁ እንዲህ አይነት ድርጊት በስብሰባ አዳራሽ የሚገመግም የመንግስት አካል የለም። የመንግስት አሁን መንግስት ላለ በወያኔ ጊዜም የለም፣ አይሰራም በምንም ተአምር። የማይሰራውን ሴራ ለማንም የማያሳምን ቪዲዮ ቢሆን ኖሮ okay፣ ሰዎቹን ታያለ፣ ምስሉን ትታዘባለ፣ ታያለ። ቀረጻው ወያኔ በነበረች ዘመን ቢሆን፣ በኃይለ ሥላሴ ዘመን ቢሆን፣ በየትኛው ዘመን እንደተቀረጸ የማያሳይ፣ የሰዎቹ ስም የማይነሳበት፣ ቀኑ የማይታወቅ፣ accent ኡ የጉራጌ ክልል ተወላጆች እንዳልሆኑ የሚያስታውቅ የመቀሌ ላይ የተሰራ ድራማ፣ መቀሌ ላይ የተሰራ ድራማ ንግግሯም ለድራማ እንደሆነች በግልጽ የምታሳውቅ የኤርሚያስ ለገሰና የነጌታቸው አሰፋ ድሮ በለመዱት mentality የሚሰሩ ድራማ፣ ያቺ ድራማ ያረጀች ድራማ እቺ የኤርሚያስና የበረከት ስምኦን አሁን ለምንድን ነው እቺን ነገር እኛ ጋር ደረሰኝ ብሎ በኢትዮ 60 የለቀቁት? መንግስት ይኸው ኦሮሚያ ክልልም ያጨራረሰው መንግስት ነው የሚባል ያልታሰበ ቦታ ጉራጌ ክልል select ተደረገ። ጉራጌ ክልል ይሄ የተሰራው ፊልሙ ለመቼ ነው? ኦሮሚያ ክልል የተሰራው ድራማ ራሱ መንግስት ነው እንደዚህ ያጨራረሰው ለማለት ወያኔ ሰርቶ ስለ 360 የሰሩት የነ በረከት ስምኦን የ old ድራማ። አንደኛ ሰዎቹ accent ኣቸውን እንኳን አልቀየራችሁም። Accent ኣቸው የሰሜን accent ይመስላል እንጂ የጉራጌ ነዋሪዎች አይመስልም፣ አይመስልም። ንግግሩን አሳልፌ ብቻ ላሰማችሁ። ስማቸው።
እያ ቁና ቃረ ዝነጅና ያረነ ሸረፋ ሸሬ ቁና ገዝነጅን ቃረነ አዝነጅን ምቃሩ ትራመኛ የዝም ችግርና ባርነም ዋጋና ውጣነ ባርነም በቀበሌ እዚ ዋጋ ፈጀም ገባም ወይ ጥያቄ ሌላ ይቀራል።
አሁን ጉራጌኛ እንዲወራ
እንንቀሪ ሸኩቺ ተዋቅ ዋጋ ቤነም እንንቀር ከንቱ
አማርኛ ሲያወሩ
ቀበሌ የሆነም ቀበሌ ገቢ የሸከቱ ሰዎች ቀበሌ ሁሉ ይሸሽኑ የባር የምን አገባሁም ባርም የይሸሽ ይዋ እዚህ ሀሳብም ዋና ይቃር ይና እንቅስቃሴና ዛት የማንን ቃር አቅም ይበነ ዋጋ እንምና መጀመሪያ በእድርና ባርንም ተነሳን ከያንኬ የግልና ይማ ተራይ ነቡረት የጠል። ስለዚህ የዚህ ዘንጋ ምናልባት ስጣሁ የዚህ ኃላፊነት ቁና የሁኑ ባርም ስለስበሰቡ ዓላማ ይበድሪ ዋጋ ባን እንኳን በኮል ሰላም።
አማርኛውን
እኔ አሁን ለምሳሌ ሶስተኛ ወንበር በውስጤ በጣም ነው ጠላት መጣ እየተባለ
ያው በምስጢር እንደተቀረጸ ለማስመሰል sound እያስገቡ
ነገር ይገባል። በአስቸኳይ ይሄ የሚወጣው አካል ገንዘቡ በአስቸኳይ የሚገባበት መንገድ
ተመልከቱ። ገንዘቡ
እንደው ሌላውን ስራ ተመልሰን እንሰራለን። ገንዘቡ ይግባ።
እንደው ኢትዮጵያኖች ምን አይነት ሙትቻኖች ናቸው? የዚህን አይነት ጥበብ ስራ የሚሰራው እንዲህ አይነት መንግስት ቢሰራ ከሁለት ሰው በላይ ካለፈ ምስጢር አይሆንም። ከሁለት ሰው እንዲህ አይነት አደገኛ ሴራ በስብሰባ አዳራሽ ከሰራ መንግስት ሳይሆን ይሄ የጎዳና ተዳዳሪ መንግስት ነው። መንግስት እቺ መቀሌ ላይ fabricate ሆና የተሰራች ድራማ ናት። ለምንድን ነው እቺ ድራማ የተለቀቀችው? ለምንድን ነው አሁን የተመረጠችው? አሁን ድራማዋ የተሰራችው ኦሮሚያ ክልል የተሰራ ወንጀል መንግስት ራሱ ያቀነባበረ ነው ለማስባል ነው። መንግስት ራሱ ያቀነባበረ ነው። እንዴት በአንድ አዳራሽ ሙሉ መንግስት ይህንን አይነት secret ስራ እየሰሩ ምንም አይነት የመቅረጫ ነገር እንዳይይዙ ፍተሻ ሳያደርጉ እንደዚህ የሚሰራ እንደው ኤርሚያስና ወያኔዎች ብቻ ናቸው በቃ የዚህን አይነት ጭንቅላት ያላቸው? እነሱ ብቻ ናቸው ይህንን ነገር በቃ ብልጦች። ይህን ፕሮግራም የሚሰሩ ሰዎች ጭንቅላታቸው አያስብም ይሄ ነገር happen ያደርግብናል ብለው እንዲህ ይህንን የሚያህል ሴራ እያሴሩ ቂጥ ሳይቀር ፍተሻ ሳይደራረጉ አይተማመኑም። ቂጥ ውስጥ የሚፈትሽ መሳሪያ ሳይኖር ተማምኖ የሚያወራ ሰው የለም። እናውቃለና እኛ ውስጥ እኮ ነው የኖረው። ለሌላ ጅል እውነት ይመስላል። አሁን ለሚያስብ ሰው በቃ በስመ አብ 360ዎች አደገኛ ምስጢር ከመንግስት መረጃ አገኙ። እቺ መቀሌ የተሰራች fabricate ናት። የተወሰኑ የትግራይ ጉራግኛ የሚችሉ ልጆች ጌታቸው አሰፋ መልምሎ በ accent ኣቸው መቀሌ ላይ የተሰራች ድራማ ናት እንጂ ማንም የመንግስት አካል እንዲህ አይነት ሴራ ሲያሴር በእንደዚህ አይነት መልክ የሚሰራ አንድም ሰው የለም። ጭንቅላት የሌለው እብድ አማኑኤል የወጣ ካልሆነ በስተቀር ይህንን የሚያህል ሴራ እያሴረ መቅረጫ አዳራሽ ሙሉ የሆነ ሰው ውስጥ እንዲህ ካወራማ እነዚህ መንግስት ሊሆኑ ስተውና ሰፈር ሊያስተዳድሩ የሚችሉ ምንም ምንም። እቺ የበረከት ስምዖን ስልጥናት የኤርሚያስ ለገሰ ደባ የህወሓት አሻጥር። አዜብ ብሩ ልታብድ ነው። እኔ አላብድም። እንዴት አብዳለሁ? አሳብዳለሁ እንጂ እኔ እኮ የእብዶችን መድኃኒት በእጄ ነው ያለው። እንኳን ላብድ። እችኛዋ ፊልም የተለቀቀችው ሌላ ምንም ምክንያት የላትም። ሌላ ምንም ምክንያት ኖሯት ሳይሆን አሁን ኦሮሚያ ክልል የተደረገው ሌሎች ቡድኖች ሳይሆኑ መንግስት ራሱ አቀነባብሮ በዚህ አይነት መልክ ነው ይሄውና ብሎ ህዝብ ለማደናገር የተሰራች ድራማ ናት። እቺ እነ በረከት ስምዖን፣ እነ ኤርሚያስ ለገሰና እነ ጌታቸው አሰፋና ጌታቸው ረዳ የሚጫወቷት ትውኔት ናት። የትወና ድራማ። እቺን አይነት የትወና ድራማ በደንብ ነው የምናውቃት። ይገባናል፣ ይገባናል። እንደው እብዶች ናቸው፣ በቃ ምንም አያውቁም እነዚህ ሰዎች። ራሳቸውን በዚህ መጠን አጋልጠው ብሩ ይላክ፣ ቃጠሎ ይቃጠል፣ ይገደል፣ ሽጉጥ የሚተኩስ ቤት የሚያቃጥል እያሉ አዳራሽ ውስጥ የሚንጫጫ ይሄ ንግግር እኮ ከጎረቤት ሁሉ እኮ ይሰማል። ይሄን ንግግር mic ባትይዙ ጎረቤት ይሰማል። ይሄን ድምፅ ጎረቤት፣ ይሄን ንግግር ከአዳራሽ ውጭ የቆመ ሰው ይሄን ድምፅ ይሰማዋል እኮ እንዴ! እንዲህ አይነት ምስጢር በሹክሹክታ እንኳን ሊታወራ አትችልም ከማታምነው ሰው ጋር። ደህንነቶች ይሄንን አይነት ስራ የሚሰሩ ከሆነ በጣም ከሚተማመኑ ሰዎች ጋር በጣም የቀረጻ መሳሪያ አለመያዛቸውን ቂጣቸው ሳይቀር ተፈታሽተው ነው እንደዚህ አይነት ሴራ የሚያሰሩ። የሚገሉት ሰው እንኳን ደህንነቶች ለመነጋገር ከፈለጉ ሁሉም ሰዓት አይቀር፣ ቂጥ አይቀር፣ ሱሪ አይቀር ተፈትሼ ገብተህ ነው የምታወራው። በዚህ አይነት ጉዳይ ላይ ተፈትሼ ቂጥ ሳይቀር፣ ምክንያቱም ማንም ማንንም አያምንም ስለማይተማመኑ። ይሄንን ማቅ የመንግስት አካል አለ ብላችሁ ነው የምታስቡት? ይሄ ዲያስፖራ ወይስ ዶንቆሮ ነው ብላችሁ ነው የምትቀልዱበት በጆሮው ላይ? እስኪ ኢትዮጵያኖች ይሄን ድምፅ ስሙት። ይሄ ድምፅ ይሄንን አይነት አስነዋሪ ንግግር ስሙት። የድምፁ መጠን
በእርግጥ እስከዛም ድረስ እየሰራን እንመጣለን፣ እንስራው
ቆይ ስሙት።
ሰኞ ይመጣል፣ ሮብ ይመጣል፣ ሐሙስ ይመጣል። እኔ ወደ ቅዳሜ መጋፋት የለበትም ብለን ማለት ከነገ ጀምሮ፣ ከዛሬ ማምሻ ጀምሮ እንውጣ።
ይሄ ድምፅ ከቤት ውጭ
አሁን በድምፅ ነው የምንሄደው። ሀሳቡ ተሸራሸረ አይደል?
ከቤት ውጭ አይሰማም።
እኔ አንድ ነገር እንድትረዱ የምፈልገው በየቀኑ ብትሉ እኔ ዝግጁ ነኝ። በየቀኑ ሰመሩም ዝግጁ ነው፣ ኃይሉ ዝግጁ ላይሆን ይችላል እዚህ ስላልሆነ ማለት ነው። ችግር የለም። ግን እኛ ዝግጁ ነን። እናንተ በምትሉ በ3 ቀን በሉ፣ በሳምንት በሉ፣ በየሁለት ቀኑ በሉ፣ ግን
ይሄንን እልቂት የሚያክል እንዴት ሰው አዳራሽ ሙሉ ድምፅ ውጭ እየተሰማ ቀረጻ ይቀረጻል? እስኪ የመንግስት አካል መንግስትን እየመራ እንደው I know ለእናንተ እኔ ኢሳያስ አፈወርቂን የማደንቀው ዜጎቹን በሙሉ military ያስተማረው፣ military ከተማርክ ትጠረጥራለህ ነገሮችን። ወታደራዊ ስትሰለጥን የምትጠረጥራቸው የምተነትናቸው ነገሮች አሉ። አሁን የነ ኤርሚያስ ድራማ ዲያስፖራውን እንዳሻንጉሊት ሊጫወቱበት ይፈልጋሉ። አረ ጉድ ስማ፣ አረ ጉድ ስማ አሉና ሰዎች ላኩልኝ። ገና ከፈት ሳረገው ድምፁ loud እንዳለው ሳቅ fake ነው መሆኑ ናቸው። ከዛ መሀል መሀል ሄጄ አዳመጥኩ። የመቀሌ የተሰራ ድራማ ነው። ለምን ተሰራች፣ ለምን በዚህ መልክ ተለቀቀች ብዬ ሳስብ አሁን እየተደረገው መንግስትን ላይ እየተደረገው ያለውን campaign፣ ኦሮሚያ ክልል ያለቀውን እልቂት የመንግስት አካላቶች ያቀነባበሩት ሴራ እንደሆነ፣ ሌሎቹ ከወንጀል ንጹህ እንደሆነ ወያኔ ከላዋ ላይ ለማስተላለፍ ከነ ኤርሚያስ ለገሰ ጋር ተሰርቶ የተላከላቸው ድራማ። ማንም ኢትዮጵያዊ ዜጋ የመንግስት አካል ይሄንን የሚያህል
ያቺ ቀኗን ብቻ ሰው መገምገም ያለበት ስራ ሰርቶ መሆን ስላለበት ማለት ነው።
ከአዳራሽ ውጭ ይሰማል።
መጠየቅ ያለበት ስራ ሰርቶ ነው መሆን ያለበት።
ከአዳራሽ
ስለዚህ አሁን ነገ እሑድ ነው።
አስቡት እንግዲህ ግደሉ፣ ፍለጡ፣ እረዱ፣ ክብሪት አቅጡ፣ አቀጣጥሉ የሚል ዱለታ እንኳን አዳራሽ ውስጥ ያለ ሰው ከአዳራሽ ውጭ መንገድ ላይ የሚሄድ ሰው እየሰማው የመንግስት አካል ይሄን ተናገረ፣ በምስጢር ተቀርጾ የደረሰን ድምፅ ነው ብሎ ሲያስተላልፉ ያለማፈራቸው። የምስጢር ቀጂ ቢሆን ኖሮ ያለ ሶስትና የአራት ሰው ሹክሹክታ እንኳን ድምፁን ልሰማ አችልም። ሁለተኛ አራትና አምስት የደህንነት ሰዎች እንኳን ይሄን ሴራ ለማድረግ ለፖለቲካ ትርፍ ከፈለጉ ልብሳቸውን አስወልቀው ነው መጀመሪያ ልብስ አውልቀው ነው የሚመካከሩት። እኔ አውቃለሁ ደህንነቶች እንዴት ስብሰባ ሲገቡ secret የሆነ ነገር የሆነ እርምጃ ለመውሰድ ሲፈልጉ መጀመሪያ ቤት ውስጥ ያለ የሚያወሩበት ቤት ይፈተሻል በ security፣ hello፣ በ security መሳሪያ።
መንስኔ።
አቤት።
አሁን እኮ ቀበሌ አይባልም፣ ወረዳ ነው የሚባለው።
ወረዳ ነው እንዴ?
ቀበሌ እያሉ እያወሩ ነው። የዛሬ አሁን አይደለም ደግሞ። እነዚህ ሰዎች አሟቸዋል እንዴ? ቀበሌ የሚባል የለም እኮ አሁን ወረዳ ነው የሚባለው።
እንግዲህ በወያኔ ዘመን የተቀረጸ ይሆናል እንግዲህ።
ይሄ በወያኔ ዘመን long time ነው እንጂ ቀበሌ የሚባለው ድሮ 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 ነው። አሁን በወረዳ ነው የተጠቃለለው። ወረዳ ነው ያለው። ቀበሌ የሚባል አንድም ቦታ ላይ የለም።
ቀበሌ የሚባል ከጠፋ ቆይቷል። አዎ ወረዳ ወረዳ ወረዳ
ቆይ እንደው በእናትህ እንደው ያጃጅሉን እንደዚህ። እኔ በጣም ነው የገረመኝ። እንደው ኢትዮጵያ ውስጥ አሁን ቀበሌ የሚባል አለ የሚል ሰው እዚህ ጋር አሁን ሽልማት ሰጠዋለሁ። የለም።
እስኪ ደውሉ፣ ቀበሌ አለ
ቀበሌ የሚል የለም። ወረዳ ነው፣ በወረዳ ነው። አንድ አራቱ አምስቱ አንድ ላይ ተጠቃሎ ወረዳ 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 ቆየ እኮ በወያኔ ጊዜ ነው ወረዳ የተባለው ራሱ፣ አሁን እንኳን አይደለም።
አየሽ እንግዲህ ተመልከች። አንደኛ እናቴ ይሄንን የሚያን loud የሆነ ድምፅ ግደለው፣ ፍለጠው፣ ክብሪት የሚለኩስ እሳት የሚያቀጣጥል ብሎ ማውራት እኔ ሳቅ ማለት ነው። የብሔራዊና መረጃ ደህንነት የሆነ ምስጢራዊ ሰው ለማሰር ወይ የሆነ እርምጃ ለመውሰድ የሚያሴሩ ከሆነ ምን እንደሚያደርጉ ልንገርሽ። የሚሰበሰቡበት ቤት መጀመሪያ በድምፅ የተደበቀ የድምፅ መሳሪያ እንዳለ ቤቱ ይፈተሻል። በደህንነቶች የድምፅ ቀረጻ የተደበቀ እንዳለ ቤቱ ይሄ ምንድን ነው sound የሚሰጠው ፍተሻ የለ፣ በሱ ቤቱ ይፈተሻል። ከዛ ሰዎቹ ወደ ስብሰባ አራት የሚሆኑ ሶስት የሚሆኑ ሱሪያቸውን አውልቆ ነው የሚፈተሹት።
አዎ ግን ይሄ አሁን በወያኔም ሰዓት ላይሆን ይችላል። ይሄኛው አሁን እነሱ ራሳቸው አቀናብረው ግን የተሸወዱት ምን መሰለህ፣ እነሱ ድሮ ስለመጡ እዚህ ሀገር ረስተውታል።
መቀሌ ላይ የተሰራ ድራማ ነው። አሁን ኦሮሚያ ክልል የተሰራው መንግስት ነው እንጂ ህዝብ አይደለም። ወይም ይሄን ፍለጠው ቁረጠው ያሉ አካላቶች የቀሰቀሱት ሴራ አይደለም፣ ሴራ አይደለም።
አሁን እኮ ቅድምዬ ባህር ዳር ላይ ዶክተር መሀሪ ከንቲባ ሆኖ አማራን ወደ ጴንጤ ሊያመጣ ስንዴ እየሰጠ ብሎ ሀብታሙ ጽፏል። በቀደም ደግሞ እንትና ዶክተር ማን ከበደ ነው ጠርተው ፌስቡክ ፔጁ ላይ ጽፎ ጠርተው አሁን ደግሞ ከክርስቲያኑ ከኦርቶዶክሱ እምቢ ሲላቸው ሙስሊም ሙስሊም እምቢ ሲላቸው አሁን ወደ ጴንጤ ገቡ። አሁን ደግሞ record እያደረጉ ኢትዮጵያ ማደበላለቅ ነው የያዙት። ግን በእንደዚህ በእንደዚህ ደግሞ ይያያዛሉ። አሁን የውሸት ወሬ ቀበሌ የሚባል የቀረ እነሱ ድሮ ስለመጡ እዚህ ረስተውታል።
የኤርሚያስ ለገሰ ድራማ ናት እቺ። የኤርሚያስ ለገሰ ድራማ ናት። ያቺ በነበረከት ሲሞን ዘመን የለመዳት ሴራ ነች። ስለ ፓስተሩ ያነሳሽው
ሴራ ነች። ግን ሴራም ቢሆን ደግሞ ረስተውታል እነሱ። በእነሱ ዘመን ነበር ቀበሌ፣ አሁን የለም ቀበሌ፣ ወረዳ ነው። ኢትዮጵያ ውስጥ በጠቅላላ ወረዳ ነው የሚባለው። ስለዚህ ተፎገሩ። እኔ ሳዳምጠው አሁን እንዴ ቀበሌ ድሮ ነው የሚባለው፣ አሁን ቀበሌ የለም። በዚህ
አንደኛ እናቴ ይሄ በምስጢር የሚሰራ እንጂ አደራጅ ሙሉ ሰብሰብስበሽ በዚህ አይነት መልክ የሚሰራ የመንግስት አካልም የለም እንጂ ምን አይነት ሞኝና ነው እንዴ? አረ የሚገርም ነው፣ የሚገርም።
በጣም ኧረ እንደ የህፃን ልጅ ስራ የሚሰሩ ስራው ላይ ህፃን ልጅ ሀገር
ሌላ ስለ ፓስተር ያወራሹ የሀብታሙ አያሌው በቃ ፓስተር ሆኖ አገር መምራት እንደ ወንጀል ቆጥሮታል መሰለኝ።
ምንም ከሰኞ ሰውዬው እኮ ከሰኞ እስከ ቅዳሜ እያገለገለ እሑድ ሄዶ ቤተክርስቲያን ቢያገለግል ምንም አይደለም።
ሰው personal ክርስቲያን የሆነ ሰው አገር መምራት
ከሰኞ እስከ ቅዳሜ ሰርቶ ሰውየው እሑድ ሄዶ ቤተክርስቲያን ቢያገለግል እምነቱ ነው፣ ምንም ችግር የለም።
ለምን ራቁቱን አይሮጥም?
ሰውየው እኮ
ምን አገባኝ እኔ። ለምን ራቁቱን አይኖርም? እንኳን ጴንጤ እንደውም ከኦርቶዶክስ በላይ አይሰርቁም። ሌባ ኦርቶዶክስ ነው። እንደውም ኦርቶዶክሶች አይደል እንደ የሚሰርቁት የሚሰርክሩት። እንደውም እኔ በጴንጤ ቢተካ ጴንጤዎች አይቅሙም፣ አይጠጡም፣ አይሰክሩም። እንደውም የመንግስት አካል ጴንጤ ነው መሆን ያለበት ጊዜ ለመስጠት።
ግን አሁን እዛ ማነው ጎንደር ውስጥ ታውቃለህ፣ ብዙ ጊዜ እነዚህ ኦርቶዶክስ የሆነ አክራሪ ኦርቶዶክስ ስላሉ ጥሩ አይደለም ለሰውየው እንደዚህ አይነት ነገር አሁን በዚህን ሰዓት ማለት ነው። ግን እሱ ሰውየው የተማረ ነው፣ አገሬ ልርዳ ብሎ ነው እንጂ ሄደው እዚህ ሀገር ራሱ በጣም ዶክትሬት ያለው ሰውዬ ነው። እዚህ ሀገር ማገልገል የሚችል ነው። አገሬ ላገልግል ብሎ ነው የሄደው።
እሞ ታዲያ ጴንጤ የሀገር ጉዳይ ማገባ ከሆነ ቄሱ ምን አግብቶት ነው መስቀል ተሸክሞ ስለ ሀገሩ የሚጮኸው?
በጣም የሚገርም ነው።
ለምን ዲያቆን ዳንኤል ክብረት ከአብይ አህመድ ጋር ለምን ይሰራል? ማት የምናውቃቸው የቤተ ክርስቲያን የቤተ ክህነት ሰዎች አብይ ጋር ይሰራሉ። ለምን ይሰራሉ እነሱ? አንድ ቀን ዳንኤል ክብረት ምን ይሰራል? ወንጌል መስበክ አለበት እንጂ ብሎ ጽፎበት ያውቃል ሀብታሙ አያሌው? ያ ሰው ምን አጠፋ? ፓስተር ሆኖ አገር መምራት ወንጀል ነው እንዴ? እነዚህ የፖለቲካ ሸቀጦች ናቸው። እሱ ወንጌል ጥሎ የፖለቲካ ነጋዴ መሆኑን ረሳው እንዴ?
እኔ እንግዲህ
እሱ ቤተ ክርስቲያን ጋር ቤተ ክርስቲያን ነጠላ ለብሶ ፖለቲካ ይቀሰቅስ የለ እንዴ? እሱ ነጠላ እንዲህ ቤተ ክርስቲያን ቆሞ ስለ ቤተ ክርስቲያን መናገር ትቶ ስለ ፖለቲካ ይናገር የለ እንዴ? ይሄ ወራዳ።
በጣም የሚገርም ነገር ነው። እና anyway ግን እኔ በጣም አሁን ሰው ሊገባው የሚገባው ነገር ማንም ብዙ ሰው ያውቃል፣ እርግጠኛ ነኝ። ግን ምናልባት አሁን አላስተዋሉ ይሆናል ይሄ ቀበሌ የሚባለው ነገር ይሄ ወይ እንግዲህ ድሮ እኔ በእርግጠኝነት ድሮም የተቀረጸ አይመስለኝም። ይሄንን ዝም ብሎ በሴራ ቤታችሁ ሆነው እያንኳኩ ዕቃ ምን አድርገን እናደብላልቅ ደግሞ ዛሬ እያሉ እቺ አሁን ይሄንን አሁን
ኧረ በእናትሽ እኛ አለናችን እንደ እኛ እኮ ወያኔ ቤት ነው እኮ ያደግነው። ከነሱ በላይ እናውቃለን ጨዋታውን። ጨዋታው በጣም ሲጫወቱ እንዴት እንደሚጫወቱ እኮ በደንብ ነው ያደግንበት። ለእኛ ነው እንደሚሸውዱት ታዲያ። ይሄ ከስንት ዓመት በኋላ ወያኔን የማያውቅ ይፎግሩ እንጂ እኛ ወያኔ ሲያስነጥሳት ለምን እንዳስነጠሳት እኮ የምናውቅ ሰዎች አለን እዚህ። እንዴት ነው እኛን የሚሸውዱ? Thank you። እስኪ ሌላ ልነስ
አስተካክሉ። ቀበሌ የሚለውን ወረዳ
ቀበሌ የሚለውን አስተካክሉ። በል record ኡን እንደገና አስተካክሉ። Thank you እናቴ።
እሺ bye መስፍን።
Bye። በጣም የሚገርም አሳፋሪ። እኔም ለካ ረስቼ ነው ቀበሌ የሚባለው ከታጠፈ ለካ ቆይቷል አውቃለሁ። ቀበሌ የሚባል ቀርቷል። ኦርቶዶክስ አገር ናት። የኦርቶዶክስ አገር ኧረ እባክሽ ዱኩማን። Hello።
Hello መስፍን።
አቤት።
Live ላይ ነህ አይደለ?
አዎ።
በአንድ በኩል በጣም አድንቄሃለሁ፣ በሌላ በኩል ደግሞ normally ያው በጣም ገርሞኛል ያንተ ማወቅ። ይገርምሃል፣ ይሄ ቪዲዮ የተቀረጸው ከ1 ዓመት ከ6 ወር በፊት በጉራጌ ዞን ማረቆና መስቃን የሚባል ብሔረሰቦች ላይ ህወሓት ገንዘብ መድባ፣ ከፍተኛ ብር መድባ አካባቢውን አናውጣው ነበረ። በዛን ወቅት የአካባቢው ተወላጆች ማለት የዛ ዞን የዞኑ ጸጥታ እና የወረዳ ነው፣ በ actually ቀበሌ ነበር ያኔ። የቀበሌውና የወረዳ በየህብረተሰቡ ላይ ሶስት ጊዜ ለሶስት ዙር ሰዎችን ገንዘብ ከፍለው ህዝብ ያስገድሉ ነበር፣ ህዝብ ያፈናቅሉ ነበር እና ረብሻ በጣም በከፍተኛ ደረጃ ያነሱ ነበር። በዛን ወቅት ላይ የአንዱ ብሔር ተወላጅ ከውስጣቸው ነበርና ይህን ገንዘብ እየበላ ከህወሀት mission ተሰጥቷቸው ከአዲስ አበባ ከተለያየ ቦታ ገብተው ይሄንን ህብረተሰብ፣ ገበሬውን ህብረተሰብ የሚያፈናቅሉበት ጊዜ ነበርና የሚገደለው ሴቶች ሁሉ በኦኤምኤን ላይ ሁሉ ቀርበዋል። ያኔ እየተሰማው ነው።
አዎ።
ያኔ ይሄን ቪዲዮ ከውስጣቸው ከነበሩ ሰዎች መካከል ውስጣቸው ገብተው ለሶስተኛ ጊዜ ህብረተሰቡን ለማሳረድና ለማስገደል እየታገሉ እንደነበረ ይሄን ቪዲዮ ቀርጾ ይወጣል። ዛሬ ያንን የቆየ የ1 ዓመት ከ6 ወር፣ የ1 ዓመት ከ8 ወር ቪዲዮ በጉራጌ ዞን ላይ አንዳንድ እዚህ የጉራጌን ማንነት በቅጡ የማያውቁ፣ ማንነታቸውን እንኳን በቅጡ የማያውቁ የክልል ጠያቂዎች በዚህ በዳላስ አካባቢና ጀርመን አንድ ልጅ፣ ሶስት ልጆች የክልልን ጥያቄ አንስተው የህብረተሰቡን ሳያወያዩ፣ የህብረተሰቡን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጥያቄን ባላማከለ፣ ህዝብን ባላሳተፈ መልኩ የሚያነሱት ጥያቄ አለ። ያንን ተከትሎ በክልሉ ላይ አሁን ያለመረጋጋት ተፈጥሯል። ምክንያቱም እነዚህ ልጆች በሌሎች ነው enforce የሚደረጉት። ጉራጌ ክልል ካስፈለገው ወቅትና ጊዜውን ጠብቆ ይሆናል። ክልል ካስፈለገን ሌሎች ክልሎች በሚሆኑ ሰዓት በውሳኔ ክልል መሆናችንን ማንም የሚከለክለን የለም። ክልል አላስፈላጊና በኢትዮጵያ አንድነት ውስጥ የሚጠቃለል ከሆነ ደግሞ የጉራጌ ህብረተሰብ በኢትዮጵያ አንድነቱ የሚደራደር አይደለም። እነዚህ ጥቂት የህወሀት ተቀጣሪዎች የሚያራምዱት ነገር አለ እና ይሄንን አጋጣሚ ተጠቅመው ዛሬ ያንን ቪዲዮ 360ዎች የድምፅ ቅጂ 360ዎች እንደ አዲስ ግኝት አድርገው ይዘው ወጥተዋል። ንግግሩን ስትሰማቸው ልጆቹ የሚያስተማሩት የገጠር ቀበሌ ገበሬ ማህበር ነው። እያንዳንዱ አካባቢ ላይ የአንድ እነዚህ የማረቆና የመስቃን አካባቢ እዛ አካባቢ ያሉ እንትኖች ናቸው እና የመላው ጉራጌ አስመስለው ዛሬ ይሄንን system ይዘው ክልሉን ለመረበሽ የተጠቀሙበት ዘዴ ነው እና ህብረተሰባችን ሁሉም ሰው ያውቋል። ይሄ የቆየ ቪዲዮ ነው። እንዲህ አይነት ነገሮችን በማንሳት በመጀመሪያ ደረጃ ወንጀል ነው። ወንጀል ያደረጉት እንዲህ አይነት የክልሉን የጸጥታና የደህንነትን ተቋም አስልሎ መረጃ አውጥቶ በአደባባይ ማውጣት ወንጀል ነው። አሜሪካን ውስጥ ሆነም የትኛውም ቦታ ላይ ወንጀል ነው። እነዚህ 360ዎች የፈጸሙት ወንጀል ነውና በወንጀል ይጠየቁበታል። ነገር ግን ዛሬ ይሄ ፕሮፓጋንዳቸው የሚሰራ አይደለም። ህብረተሰቡ ሁሉ ተረድቶታል። በጉራጌ ዞን ላይ እንዲህ አይነት ነገሮችን መፍጠር አይችሉም። የጉራጌ ወጣት ማስተላልፈው መልእክት ቢኖር የጉራጌ ወጣት ከእንደዚህ አይነት ስለተዘጋጀለት ድግስ መንቃት መቻል አለበት። ምክንያቱም ሶስት ሰዎች ስለ ጮሁ ወይም ሰው ስለሞተብን ክልል የመሆን ጉዳይ አይደለም። ክልል መሆን ካለብን እንሆናለን። ወቅትና ታይማችንን ጠብቀን ነው እንጂ የህብረተሰቡና የሀገሪቷን ደህንነት አደጋ ውስጥ በከተተ መልኩ ክልል ብንሆን እኛም ከሰላሙ ተጠቃሚ አይደለንም። እኛም ክልል ሆነን ሰላም አይኖረንም። ክልል መሆን አይደለም። በመጀመሪያ ደረጃ በሀገር ደረጃ ሰላም ሊኖረን ይገባል። ህጋዊነትንና ህግን ተከትለን ያንን ሰላም ማስፈን ወይም የክልልን ጥያቄ መልስ ማስገኘት እንችላለን እና በዚህ መልኩ ቢታይ ለማለት ፈልጌ ነው። በጣም አድንቄሃለሁ። ይህንን ጉዳይ በማወቅህ ደስ ብሎኛል። እየተደመጥኩ ነው ግን?
በጣም በጣም።
እና ይኸውልህ እነዚህ ውሾች ሌላ መንገድ ሲያጡ የህወሓት ቡችሎች ስለሆኑ ይህንን አጋጣሚ ተጠቅሞ እየሞከሩን ነው። በጣም ጥረዋል። የሚገርም ነገር አንድ የተናደድኩበት ነገር አለ። እያንዳንዱ ሚዲያ በአሁኑ ሰዓት አውድማ የሚል ሚዲያ እያወደመ ነው ሀገሪቷን። መንግስት በምን አይኑ እንደማያያቸው ግራ ይገባኛል። አውድማ የአባይ ሚዲያ ነው እና ሁልጊዜ አገሪቷ ላይ ለሚነሳ ቀውስ በሙሉ በአጠቃላይ እነዚህ ሶስት ልጆች ናቸው። እነዚህ ሶስት ልጆች ተረጋግተው እንኳን ለውጥ ላይ ነው ያለነው፣ አገሪቷን በዚህ መልኩ ማስቀጠል አለብን። ህብረተሰቡን የማረጋጋት ስራ ነው የሚዲያ ስራ ማለት። የሚዲያ ስራ ጦር ማወጅ ማለት አይደለም። ጦር ካወጅክ ከሌላው ህብረተሰብ ጦር ከሚያውጁት በምንም አትለይም። አንተ ዋጋ በከፈልክበት፣ ሌሎች ዋጋ በከፈሉበት በሰላም ለመኖር የሚችለው ህብረተሰብ በሚዲያ ተቋማት ምክንያት ሰላሙን አጥቶ መከራ እያየ ነው። ከዛ ውስጥ ምክንያቱም አሁን አንዱ ምሳሌው የ360 ነው። ተመልከት፣ የዛሬ አመት ከ6 ወር ህወሓት ከፍላ ያልተሳካላት በማረቆና በመስቃን መካከል እሳት ፈጥራ አንድ ወንድማማቾችን አገዳድላ ሁለት ቤት ያደረገቻቸውን ህብረተሰብ ማዶና ማዶ እንዲተያዩ እንዲገዳደሉ ያደረገቻቸውን ህብረተሰብ ቪዲዮ ቀርጸው ማለት ካሴት ውስጥ በመካከላቸው record አርግቶ አውጥቶ ያንን ያህል ይዘው ዛሬ ይሄንን እሳት ለመጠቀሚያ እንኳን ተጠቅመውበታል። ደብቀው አስቀምጠው ያን ያልተሳካላቸው ይሄን ነገር ለማውጣት ያ ስላልተሳካ በዚህኛው ዙር ደግሞ እሳት ህብረተሰብ ውስጥ ለመረጨት ይሄንን ነው ይዘው የመጡት። የትኛው ጉራግኛ ነው የሚናገሩት? የጉራግኛ ቋንቋቸው አለ፣ ቃላቸው አሉ። ህብረተሰቡ እያንዳንዱ ክልል ላይ እያንዳንዱ ዞን ላይ ያለው ሰው የሚናገረው ንግግር ይታወቃል። ገባህ? እያንዳንዱ ሰው accent ኡ የተለያየ ነው፣ ይታወቃሉ። እነማን የት አካባቢ ያሉ ልጆች እንደተናገሩት እነማን እንደተናገሩት ይታወቃል። መስቃን ውስጥ የተነገረ ነገር ነው።
አንዴ እስኪ አንዴ ከዚህ record በኋላ ነው ጠቅላይ ሚኒስቴሩ እዛ ሄዶ የአካባቢውን ህዝብ አነጋግሮ ጉራጌ ክልል የለውም፣ ጉራጌ ሁሉም አገሩ ነው ምናምን ብሎ እዛ አካባቢ ችግር የፈጠሩት ሰዎች ህዝብ አሳልፎ ከታሰሩ ከተፈተሸና ከተስተካከለ ሳይስተካከል በፊት የተቀረጸ ነው የቀረጻ።
ይሄ ቀረጻ በማረቆና በምና ኦኤምኤን አንድ ጊዜ ትዝ ይልሃል። የኦኤምኤን ሴት ልጅ ገብታ ኦኤምኤን እዛ አካባቢ ተፈናቅለናል፣ አንዲት ሴት ልጅ እያለቀሰች በማረቆና በእንትን መካከል እንዲህ አይነት ኦኤምኤኖችም ሊያርገበግቡት የፈለጉት ነገር ነበር። እሱም አልተሳካም። ያኔ ነው እሳቸው ጠቅላይ ሚኒስትሩ የሄዱት ወልቂጤ ነበርና የወልቂጤ ህዝብ መልስ ሰጥተው ነው የተመለሱት። የክልልነት ጥያቄ ያነሳው አንድ ወጣት ልጅ ነው ወልቂጤ ውስጥ በሌሎች ክልሎች ላይ ሲዳሜ ላይ አዎ ሲዳሞ ማነው ሲዳማ አካባቢ ይሄ ነገር ይናፈስ ስለነበረ እኛም ክልል የመሆን ጥያቄያችን የህብረተሰቡን እንኳን ስነ ልቦናና የህብረተሰቡን ፍላጎት ያማከለ አልነበረም። ህብረተሰቡን የማወያየት ወርዶ በዞን ደረጃ ህብረተሰቡ የጉራጌ ህዝብ ችግር ምንድን ነው? የመልካም አስተዳደር ችግር ነው? የኢኮኖሚ ችግር ነው? ማለት የመልካም አስተዳደር ችግር ነው? ምንድን ነው? የጂኦግራፊ የአስተዳደር የሲቪል ሰርቪስ ችግር ነው? የሲቪል ሰርቪስ ተቋሞቻቸው በጣም ርቀት አላቸው። በአብዛኛው የሚያነሱት እኛ ጉዳያችን ለማስፈጸም ሐዋሳ ድረስ እንሄድ ነበር፣ አሁን ደግሞ ሌላ ክልሉ ላይ መሄድ አልነበረ የለብንም። ይሄ በዞን ደረጃ ነገር ነው። መንግስት አተኩሮ እነዚህ ነገሮችን ሊያይ ይገባል። አንደኛ የበጀት ጉዳይ ነው። ሁለተኛ ክልሎች ላይ የሚሰሩ infrastructure ኦች በእኩል ተጠቃሚነትን ጉዳይ፣ ሶስተኛ ደግሞ በክልሉ ላይ የሲቪል ሰርቪስ ጉዳይ። ምክንያቱም እያንዳንዱ ህብረተሰብ ጉዳዩን ለማስፈጸም ሩቅ ቦታ መሄድ የለበትም። በዞን ደረጃ ነው። የኢኮኖሚ ችግር አይደለም። የጉራጌ አካባቢ ችግር የመልካም አስተዳደር ችግር ነው። ምንድነው ስሙ የሲቪል ሰርቪስ ችግር ነው። ስለዚህ እነዚህ ነገሮች ሊቀረፉ የሚችሉበትና የኢንቨስትመንትን ተቋማት ኢንቨስተሮች በክልሉ ላይ ገብቶ ፕሮግራሞች፣ የኢንቨስትመንት ፕሮግራም፣ የተለያዩ ፕሮግራሞች በክልል ደረጃ የሚደረጉትን ፕሮግራሞች በዞን ደረጃ አድርጎ የዞኑ ህብረተሰብ ተጠቃሚ ሊሆን የሚችልበትን ፕሮግራም መዘርጋት ከመንግስት የሚጠበቅ ነው። መንግስት እነዚህ ነገሮችን አሁንም በማነው ስሙ በወላይታ ዞንም ተመሳሳይ ጥያቄዎች ናቸው። ትናንትና እነዚህን ከመቅረፍ ፋንታ የተኬደበት መንገድ ልክ ስላልሆነ ነው ዛሬ ላለንበት ችግር ውስጥ የከተተን።
ድምፅ የለም እንዴ?
ስለዚህ አሁንም ማስተላለፍ የምፈልገው ነገር ምንድን ነው? መንግስት እንደ መንግስት ሊያያቸው የሚገቡ ጉዳዮች አሉ። ህወሓት ግን በከፍተኛ ደረጃ በዛ ዞን ላይ በዛ ክልል መድባ ዛሬ በአሜሪካ ውስጥ የሚገኙ ወንድሞቻችን ሳይቀሩ ጉዳዩን ሳይገባቸው፣ ሽማግሌዎችን ሳያወያዩ፣ የአካባቢውን ተወላጅ ሳያወያዩ፣ ምክንያቱም ጉራጌ በጣም ሰፊ ህብረተሰብ ነው። በጣም geographical አቀማመጡ ራሱ በጣም የተለያየ ቦታ ላይ ያለ ህብረተሰብ ነው። ያንን ህብረተሰብ ባላማከለ መልኩ ነው ዘራፍ የሚሉት። ዛሬ ክልል ከሆኑ በኋላ ነገ ደግሞ በዞን ይጋደላሉ። ከዛ ቀጥሎ በወረዳ ይጋደላሉ። በቋንቋ ሊጋደሉ ነው።
Sound ቆይ እስኪ sound እያሉ ነው።
ስለዚህ ሊያውቁ ይገባል።
ምን ለምንድን ነው?
ህብረተሰቡን ማወያየት አለባቸው። የተረጋጋች ሀገር ስትኖረን ክልል ሊኖረን ይችላል። አሁንም ቢሆን በክልል ምክንያት አንዲት ሰው ሊሞት አይገባም። ረብሻ ሊነሳ አይገባም። በሰላምና በዲሞክራሲ መንገድ ክልሉን ክልል ሆነን መቀጠል እንችላለን። Why violence? ለምን violence ውስጥ እንገባለን? ለምንስ አንድ ሰው ይሞትብናል?
እውነት ነው።
ጥያቄው አግባብነት ካለውና ጥያቄው መመለስ ከቻለ በዲሞክራሲ መልኩ ጠይቀን ሀገርን አረጋግተን ወደዛኛው እርምጃ መሄድ እንችላለን።
Thank you ወንድሜ በጣም Okay
የትኛውም ሀዲያ ብትሆን ከምባታም ቢሆን የትኛውም ህብረተሰብ በዚህ መልኩ ቢያደርገው የተሻለ ነው ለማለት ፈልጌ ነው።
በቃ thank you። እኔ በጣም ነው የማመሰግነው። እኔ ከምን አኳያ መሰለ ያየሁት ይሄን ስራ የሰራው የመንግስት አካላት ያሴሩት የሴራ ነው ሲል እውነት የመንግስት ይሄን ሴራ የሚያቅደው እንግዲህ ከብሔራዊና መረጃ ደህንነት መስሪያ ቤት ነው የሚቀናጀው በወያኔ ዘመን። ይሄ በዛ አይነት መልክ የአብይ መንግስት ከቀጠለ ወያኔዎች እንደዚህ አይነት ስራን ሲሰሩ ቂጣቸው ሳይቀር ሳይፈታተሹ እንደዚህ አይነት ስብሰባ አያደርጉ። ይሄኛው loud የሆነ ድምፅ በጣም አዳራሹ ሙሉ እየተንጫጩ እንዲህ አይነት የግደለውና የፍለጠው አባረው አሳደው የሚል ንግግር በምንም ተአምር የመንግስት አካል ይህንን አይነት risk ወስዶ እንደማይሰራ ስላመንኩ ነው የተከራከርኩት። ነገር ግን አንተ የሰጠህን መረጃ በጣም ጥሩ ነው። የጉራጌ ህዝብም ሌላ ህዝቦችም የ360 የእርስ በርስ እልቂት ድራማ ደግሞ በዚህ መልክ መጋለጡ በጣም አሪፍ ነው። ለዚህ ነው እኔ sound ኡ በጣም loud ነው፣ የሚናገሩት በጣም ለሰው ጆሮ የሚዘገንን ነው። የመንግስት መረጃና ደህንነት እና የመንግስት መስሪያ ቤቶች ይህንን የመንግስት አካል ከበላይ ጀምሮ የተሰራ ሴራ ከሆነ በጣም ምስጢራዊ፣ በጣም secret የሆነ የትኛውም እጅ መረጃ እንዳይገባ ተደርጎ የሚሰራ ስራ እንጂ ይሄንን የመሰለ risk ተወስዶ በአደባባይ በ hello ስሙልኝ ስሙልኝ ተብሎ በእንደዚህ አይነት የድምፅ sound የሚደረግ የአይነት የለም ከሚልና ወያኔ መቀሌ ላይ ቀርጻ እነ በረከት ስምኦን ግርፍ ስለሆኑ ሀብታሙም ኤርሚያስም ከዛ አሁን ኦሮሚያ ላይ የተደረገውን ሴራ ለማደናገር የተላከ ነው የመሰለኝ። አንተ የሰጠኝም መረጃ በትክክል ያስኬዳል። አመሰግናለሁ። አንተ
ይታይ እንግዲህ አንድ ነገር በመጨረሻ ልጨምርልህ።
Okay።
የሰዎች ስም ሳይቀር ነው የሚነገረው። ሰዎች እኮ እያሰማሩ ነው። ስምሪቱ ምን መሰለ፣ እዚህ አካባቢ ዞን ሄደህ ይሄንን ቀበሌ አካባቢ ሰው አረጋጋ። ልጆቹ በተለያየ አቅጣጫ የተደራጁባቸው ስለነበረ ይሄን አካባቢ ቀበሌ ቀበሌ አለው እና ያንን አካባቢ ነው ያሉትን ሰዎች ሁሉ ስም ሳይቀር ነው የሚጠቅሱት።
ሰፈራቸው ላይ ያለ ኢማም አህመድ ምናምን ብለው ነው የሚጠቅሱት። የማይጠቅሱት ነገር የለም። እና ያ ሁሉ ነገር ሲጠቅሱ እነዚህ ልክ እንደ ምንድን ነው ብዬ የምነግርህ የወረዳና የቀበሌ ፖሊስ ጣቢያ የለም፣ እንደ የስነ ስርዓት አስከባሪዎች ናቸው፣ የጸጥታ አካላቶች ናቸው። እነዚህ የጸጥታ አካላቶችን ነው አንተ እንዲህ እንዲህ አይነቱን ቦታ ያዝ፣ አንተ እንዲህ እንዲህ አይነቱን ቦታ ያዝ።
Thank you በጣም
ምክንያቱም በዘርና በቤተሰብ እንዳይከፋፈሉ፣ በጋብቻ የተሳሰሩ ሰዎች አሉ፣ በጎሳ የተሳሰሩ ሰዎች አሉ። በመካከላቸው ላይ እከሌ ይሰራል፣ እከሌ አይሰራም፣ የጸጥታ ጉዳይ የህልውናችን ጉዳይ ነው፣ እንገላችኋለን ሁሉ ይሏቸው ነበር። ስለዚህ የክልሉን ጸጥታ ለማስከበር የወሰዱት እርምጃ ነው። ያኔ አንዱ ከመካከላቸው በዚህ አልተስማማ፣ ምክንያቱም የቀድሞ የህወሓት ሰዎች still በ system ውስጥ ነው ያሉት። የመንግስት መዋቅር እላዩ እንጂ የተስተካከለው እታች ያለው ሙሉ ለሙሉ አሁንም ህወሓት ትላንትና በደቡብ ውስጥ በተለይ ደቡብ ህወሓት ትላንትና እንደ ግመል ምንድነው ትጭናቸው የነበሩ ሰዎች አሁንም ያንን በታች ይዘውታል።
I know. አልተነኩም። Thank you ወንድሜ፣ በጣም አመሰግናለሁ ስለሰጠኝ መረጃ።
Thank you, thank you, thank you.
Okay፣ በጣም ጥሩ አሪፍ መረጃ ነው። ሰምታችኋል። 360ዎች ቋንጣ የሆነ መረጃ። ብሩክ ይባስ አፈርኩብህ። በጣም የምወድህ፣ በጣም ስብዕናን የምወድ፣ እማደንቅህ፣ በእንደ እነ ኤርሚያስ እጅ ገብተህ ያንተን ስብዕና በዚህ መልክ መሸጥ ብሩክ ይባስ አፈርኩብህ፣ አፈርኩብህ። 360 ብቻ እጅ የገባው እንዲተላለፍላችሁ የተላከ፣ እኔ እኮ ትናንትና በእጃቸው የገባ ነው የመሰለኝ። በቃ ትናንት ያገኙት አዲስ መረጃ። Hello፣ ይቀጥሉ።
አቤት መስፍኔ፣
አቤት፣ ቆይ፣ አቤት፣ ቀጥል፣
አጋጣሚ ለምትሰራው ስራ በጣም አመሰግናለሁ።
ቀጥል።
ይሰማለሁ?
አዎ
ይሰማለሁ?
አዎ፣ ቀጥል።
Okay። ለምትሰራው ስራ በጣም ላመሰግን እፈልጋለሁ። ያው እንደ አንድ ኢትዮጵያዊ አንተ በጣም ጥሩ ስራ እየሰራ ነው ያለው። ከዛ በመቀጠል ያው ወደ point ኡ ስንገባ የኢትዮጵያ ሕዝብ መረዳት ያለበት 360 በአሁኑ ሰዓት
ድምፅህን ከፍ አድርገው።
የህወሓት የወያኔ ሚዲያ መሆኑን ማወቅ አለበት። ይሄ በተሸፋፍኖ መታለፍ ያለበት ነገር አይደለም። 360 የወያኔ ሚዲያ ነው። ወያኔዎች ገንዘብ ከፍለው የሚያስደርጉት ነገር ነው ማለት ነው። ኤርሚያስ ማለት ደግሞ እስክንድር ነጋንም ሳይቀር ወደ ገደል የከተተ፣ የማይሆን ነገር ምክር እየመከረ፣ ለምን 27 ዓመት ሙሉ ሲሰራበት የነበረው system ስለነበረ ያንን system አሁንም ኢትዮጵያ ላይ ለማምጣት የሚፈልግ propagandist እና የውሸት ወሬ ይዞ የሚንቀሳቀስ ሰው ነው። ያንን ነው ሊሰራ እየፈለገ ያለው፣ ግን አልተሳካለትም። ሌሎቹ አብረው ተያይዘው ገደል የሚገቡ ናቸው እና ሀብታሙ ብትል አሁን እንትና እንትኑን ያስተላልፈው የምትለው ልጅ ብትል ሁሉም የእሱ እንትኖች ናቸው፣ ተከታዮች ናቸው። በራሳቸው የሚንቀሳቀሱ አይደሉም። So የኢትዮጵያ ሕዝብ መረዳት አለበት ማለት ነው። ለኢትዮጵያ ቀን ወጥቶላታል። Honestly ይሄንን deny ማድረግ አንችልም። ኢትዮጵያ ከወያኔ እጅ ወጥታ ዛሬ ይሄን የመሰለ፣ ከወያኔ እጅ መውጣቷ ብቻ አይደለም፣ ከወያኔ እጅ ደግሞ ወጥታ ይሄን የመሰለ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ አገሩን የሚወድ መሪ እግዚአብሔር ሰጥቷታል ለኢትዮጵያ። ይሄንን የማስቀጠል ጉዳይ ደግሞ የህዝቡ ጉዳይ ነው። የፖለቲከኞቹም አይደለም፣ የህዝቡ ጉዳይ ነው። ህዝቡ ይሄንን ሰውዬ ደግፎ ወደፊት ማስኬድ አለበት የመጣውን ለውጥ no matter what። ከዛ ውጪ የ360ም ቢባል ሌሎቹም የወያኔ ሚዲያዎቹ ቢባል ለተወሰነ ጊዜ ነው። ኤርሚያስ እና ሀብታሙ ለማየት ያብቃ ያብዳሉ። ከተወሰነ ጊዜ በኋላ ያብዳሉ። Because ያልሞከሩት ነገር የለም። አንዱም succeed አልሆነላቸውም። Failure በ failure ነው። እያንዳንዱ የሞከሩት ነገር fail ነው ያደረገባቸው። ይህንን ነገር እያየ ነው ሁላችንም። So አሁንም ቢሆን ለኢትዮጵያ ሕዝብ ነው መናገር የምፈልገው፣ አብይ አህመድ ኢትዮጵያን ለማዳን እግዚአብሔር የመረጠው ሰው ነው። እባካችሁ at least በህጉ መሰረት ሁለት term መምራት ይችላል የሰውዬ። At least እቺን ሁለት term እንኳን እንስጠውና እንየው። ገና ከመጣ ጀምሮ ፈተና ላይ ነው ያለው የሰውዬ። ገና ከመጣ ጀምሮ መጣ ምንም
አገር ወዳድ መሆኑን እኮ የምታውቀው እስከ ዛሬ ወያኔዎች አባይን እየተደራደሩ እየሸጡ ብር እየወሰዱ ሲበሉ እሱ አልሸጥም ብሎ ከአሜሪካ መንግስት አፈንግጦ ፈንድ እንዴት እንዳቆሙ በግልጽ የአብይ አህመድን ትክክለኛ ኢትዮጵያዊ ዜጋ መሆኑን የሚያሳይ ማስረጃ ነው።
ያስ
ከዚህ በላይ ምንም ማለት አይደለም።
ገና አይተን የማናውቀው ነገር መጽሐፍ አሜሪካን ሀገር ኦባማ አሜሪካን ሀገር መጽሐፍ ጽፎ ለራሱ ነው keep ያደረገው። መጽሐፍ ጽፎ 110 ሚሊዮን ብር ለሀገሩ ያስገባ ሰውዬ እኔ በዓለም ላይ አንድ ሰው ጥቀስልኝ ብትለኝ እኔ ላገኝ አልችልም። Okay፣ ይሄ ነገር ይሄ ሰውዬ እውነቴን ነው የምልህ እንደ ማንኛችንም ኢትዮጵያዊ ነው። ለገንዘብ መስራት ቢፈልግ ኢትዮጵያ መሸጥ ቢፈልግ ለወያኔ ማጨብጨብ ብቻ ነው ያለበት።
በቃ
ይሄንን ሁሉ deny አድርጎ ህይወቱ ላይ ከአንዴም እኛ እንኳን የምናውቀው እኛ ማናውቀው እኛ እንኳን የምናውቀው አምስት ስድስት ጊዜ በህይወቱ ላይ ሊያጠፉት ሞክረው ያልተሳካላቸው ሰዎች ናቸው። ይህ ሰውዬ ለምን ኢትዮጵያ አድኜ እኔ ልሙት ብሎ የመጣ ሰው እያደረገም እንዳለ ደግሞ ሁላችንም የምናየው ነገር ነው። አይተን ማመን ካልቻል ችግሩ ያለው እኛ ጋር ነው። አይተን ማመን ካልቻል እኔ ራስን መጠየቅ ነው ያለብን እንጂ 360ም ሆነ ሌላው ሚዲያም ሆነ እስክንድር ነጋ ሁላችንም የምናከብረው የነበረ ሰውዬ ነው። በኤርሚያስ ተጠምጥሞ ተጠምዞ ምንም የሚናገሩን እንኳን ማያውቅ ሰው እኮ ነው።
ኤርሚያስ ነው ገደል የከተተው።
ለምን exactly ኤርሚያስ
እኔም የምወደው የማከብረው በጣም ልቤ ውስጥ የነበረውን ሰው ከፊጋ በሬ ጋር ተቆናይቶ ገደል ይዞት ገባ።
exactly ኤርሚያስ ኢትዮጵያ ላይ አዲስ አበባ ላይ ከንቲባ መሆን ፈልጎ ነበር፣ አልሆነለትም። So ምንድነው ማድረግ የቻለው? ወያኔዎች connection ስላለው ገንዘብ ከፈሉት እና ሀብታሙን ይዘው ሀብታሙ ራሱ ዲያቆን ነው እንግዲህ የቤተ እኛ ምንም እኔ disrespect ለማድረግ አይደለም። በእምነት ከሄድን ኦርቶዶክስ ነው፣ የኦርቶዶክስ ዲያቆን ነው፣ ቤተክርስቲያን ውስጥ የሚያስቀድስ ሰው ነው። ማንም ስለሱ አውርቶ አያውቅም ስለዛ ነገር። ግን እዚህ ጋር መጥቶ አፉን ሲከፍት ግን እግዚአብሔር እንዳለ የሚያውቅ ሰውም አይመስልም።
ኧረ በስመ አብ።
አልቅሰንለታል፣ ገንዘብ አዋጥተንለታል፣ ኢትዮጵያዊ መስሎን ማለት ነው። Same thing ለኤርሚያስ፣ ኤርሚያስም ኢትዮጵያዊ መስሎን አብረን ፎቶ ተነስተናል፣ መጽሐፉን ገዝተናል፣ ምን ገባ መስሎናል። ነገር ግን ለኢትዮጵያ ግን እግዚአብሔር ቀን ሲያወጣላት አብይ አህመድን ሲልክላት ለኢትዮጵያ እኛ አየን። እነዚህ ሰዎች እውነተኛ ኢትዮጵያዊ ቢሆኑ ከኛ ጋር አብረው መጨፈር፣ መደሰት፣ support ማድረግ ነው ያለ የነበረባቸው።
ለሰው ልጅ ጊዜም እኮ ተሰጥቶ ፈተና ይውደቅ ትላለህ እኮ።
ግን እንደዛ አይደለም እየሆነ ያለ።
በቃ ጊዜ ሰጥተው አንድ 5 ዓመት 6 ዓመት ሰጥተው ፈተና ከወደቀ በቃ ፈተና ወድቃል ትላለህ።
Exactly
ከእሳት ላይ እሳት ለምን አላስተካከለም ይሉታል።
እንዴ
ከእሳት ላይ ነው ሄዶ ቁጭ ያለው። ከዚህ ሲለኩስ፣ ከዚህ ሲያጠፋ፣ ከዚህ ሲነሳ እንዴ ማንስ ቢመጣ ሊያቆመው የአብይና አገሪቷን ሊያሰክን የሚችል ሰው አለ ብዬ አላምንም።
ኧረ
እኔ አብይ በጣም smart፣ እኔ አብሶ የእሱን እውነትነት ማን አረጋገጠችለት? አሜሪካ አረጋገጠችለት ፈንዱን በማቆሙ። እስከ ዛሬ አባይ ለአሜሪካ ሲሸጥ ነበረ የኖረው።
እንዴ ይሄ እኮ መደራደሪያ እኮ ነው የነበረው፣ መደራደሪያ ነበረ።
ታዲያ መደራደሪያ ብሩን እየወሰዱ እምሽክ እያረጉ፣ ብሩን እየወሰዱ እምሽክ እያረጉ አባይ ከተያዘው እቅድ በላይ ሄዶ
ታዲያ ከህዝቡ ታዲያ ከህዝቡ ለውጡን እኮ በአባይ ጉዳይ እንኳን
ዛሬ ግን እውነቱ ወጣ። Thank you። በቃ አንተ ሌላ ሰው ላስገባ። አመሰግናለሁ።
Okay በቃ መስፍኔ በጣም ነው የምወድህ፣ እውነቴን ነው የምልህ።
Okay, bye, thank you። Hello፣
Hello መስፍን፣ ሰላም ነው?
አቤት።
እንዴት ነህ?
ሰላም።
እግዚአብሔር ይመስገን። መጀመሪያ አስተያየት ከመስጠቴ በፊት አንድ ትንሽ comment ለማስቀመጥ ፈልጋለሁ።
እሺ፣
ሰዎቹን ሲደውሉ በጣም በስርዓት ነው ተቀብለህ ለማውራት እድል የምትሰጣቸው፣ ግን የሚያወሩትን ነገር ትንሽ ባሳጥሩት ጥሩ ነው። ምክንያቱም ብዙ ሰው እየደወለልህ ስለሆነ አንድ ሰው ለብቻው ይዞ ብዙ እንትን ሳርግ ብዙ ሰውን የሚደውለው እንትን ይሆናል።
okay okay okay።
ምክንያቱም ጊዜውን ለሰው ለማካፈል እንትን ማጠር አለብህ።
አጠርን። እሺ።
ሁለተኛው እኔ ትንሽ አማርኛ አጠር ይለኛል፣ ግን የሚፈልገውን በሚያውቀውን ችሎታዬ ሊሞክር እፈልጋለሁ።
ቀጥል ቀጥል።
አሁን ያልከው ነገር በጣም ጥሩ አስተያየት ነው ያመጣው። አንተን ብቻ አይደለም፣ ብዙ እንዳንተ በኢትዮጵያ ጉዳይ ተቆርቁረው የሚሰሩ እንደ መሀል ሚዲያ የመሰሉ ለህዝብን ለአገርን ተቆርቁረው የሚሰሩ ብዙ ሰዎች አሉ፣ እኔም የሚከታተላቸው። ግን ችግሩ ምን መሰለህ፣ በአሁን ጊዜ አንተ ብዙ ነገር ስለምታውቅ።
ቆይ ቆይ አባ ቆይ፣ አንተ ኢትዮጵያዊ ነህ ኤርትራዊ ነህ?
እኔ ኤርትራዊ ነኝ።
እኔ ኤርትራዊ አላስተናግድም።
ለምን?
እኔ ኤርትራን በራሷ ሉዓላዊ አገር ናት። እኔ የኤርትራ ፖለቲካ ውስጥ እግሬን አላስገባም፣ እጄን አላስገባም። ኤርትራኖችም በእኔ ፖለቲካ ውስጥ እጃቸውን አያስገቡ።
ግን ትክክል አይደለም ይሄ።
No፣ እኔ ኤርትራ ጎረቤት ሀገሮቼ ናቸው።
ና ና ና ልንገርህ፣ አንድ ትንሽ እድል ስጠኝ ትንሽ እና እድል ስጠኝና ትንሽ ትዘጋዋለህ።
ቆይ አዳምጠኝ ወንድሜ፣ አዳምጠኝ አዳምጠኝ። ኤርትራንን እኔማቸው ጎረቤት ጥሩ ወዳጅ ጎረቤት ሀገሮቼ ናቸው እንጂ የኢትዮጵያ ፖለቲካ ውስጥ ገብተው ይሄን አድርጉ ይሄን ፍለጡ እንድል አልፈቅድላቸውም።
ይሄም አድርጉ ና ልንገርህ፣ ይሄም አድርጉ ይሄም ፍለጡ የሚል ኤርትራዊ የለም።
እኔም የኤርትራ ቆይ አዳምጠኝ። እሑድ አንተ እሑድ ተከታተል።
እንደዚህ የሚል አስተሳሰብ ያለው ኤርትራዊ የለም።
ይኸውልህ እሑድ የኤርትራ ሚዲያ ላይ ቀርባለሁ፣ እዛ ላይ ተከታተለኝ። እኔ ኤርትራን የኢትዮጵያ ፖለቲካ ውስጥ ለደቂቃ እኔ ጋር ጣልቃ እንዲገቡ አልፈልግም።
እና እሁድ የምትቀርብ ከሆንክ የኤርትራ ሚዲያ አንተን ኤርትራዊ በእኔ ሚዲያ መምጣት አይፈልግም ካልክ ለምን አንተ ወደ ኤርትራ መምጣት አስፈለገ?
አዎ No፣ እኔ ኤርትራኖች ስለ አገራቸው ይሁን ስለምን ስለሚጠይቁኝ እንደ ጋዜጣ እንደ ሚዲያ ቀርቤ ሀሳቤን እሰጣለሁ። የኤርትራ ዜጋ የእኔ አገር ፖለቲካ ውስጥ ለደቂቃ እጃቸውን እንዲያስገቡ አልፈቅድም። በእኔ ሚዲያ እምወዳቸው ጎረቤት ሀገሮቼ ናቸው።
ና no እሺ አናስገባም፣ ማስገባትን አንፈልግም። ግን ልንገርህ፣ አንድ ነገር ልንገርህ።
ወንድሜ እምወዳቸው እማከብራቸው ጎረቤት ሀገሮቼ ናቸው።
አይደለም
ራሳቸውን ሉዓላዊነት ያላቸው የራሳቸው ሀገር ያላቸው የእኔም ፖለቲካ ጠፋም ለማም ለእኔው ለራሴ እንድትተው ነው የምጠይቀው ኤርትራኖች።
No ግን አይደለም። ለምን እንደሱ ከሆንክ ለምን ነገ እሁድ ትገባለህ?
No, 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 no,
የኤርትራን ጉዳይ ጋዜጣ ለመግለጽ ለምን እኔ ኤርትራውያኖች አይመጡኝም ካልክ ለምን አንተ በኤርትራ ጉዳይ ምን ልትገልጽ ማለት ነው?
no፣ ያኔ የምትጠይቀኝ አዳምጠኝ።
አሁን በኤርትራ ጉዳይ አንተ አይደለም አንተ የኤርትራ ጉዳይ ምን ልትነግር ማለት ነው?
እሷ ጋዜጠኛዋ ስትጠይቀኝ አይ እኔ ወንድሜ ኤርትራ አገር ናት።
እኔ ኤርትራውያኖች አይመጡኝም ካልክ ይሄ እኮ ኤርትራ ለኤርትራ እንደ ጠላት የፈረጅክ ነው ያለህ ማለት ነው።
ኤርትራ አልፈረጅኩም፣ አልፈረጅኳትም፣ አልፈረጅኩም።
ኤርትራ እንደ ጠላት የፈረጅክ ነው ያለህ።
እኔ ኤርትራ ጎረቤት ሀገሮቼ ናቸው።
ያ እንደሱ ነው። ኤርትራ መምጣት አልፈልግም እዚህ ካልክ ሰላም እንዴት ይመጣል ማለት ነው?
ኤርትራ ጎረቤት ሀገሬ እንጂ የኢትዮጵያ አዳምጠኝ፣ አዳምጠኝ።
ኤርትራ መምጣት አይፈልግም ካልክ በኤርትራ ገና እንደ ጠላት የፈረጅክ ስሜት ያለህ ማለት ነው።
ኤርትራ በእኔ ሀገር ላይ አዳምጠኝ።
የሆነ ስሜት አለህ ማለት ነው። ኤርትራ በኤርትራ ሀገርና በኤርትራ ሕዝብ በውስጥ ያልወጣ ስሜት አለህ ማለት ነው።
እኔ ኤርትራ አገር ናት፣ አከብራታለሁ።
እሱ ነው exactly፣ እሱ ነው። እኔ ኤርትራውያን መምጣት አልፈልግም ካልክ አንተ በኤርትራ ገና ጥላቻ አለህ ማለት ነው።
ትክክል። አዳምጠኝ፣ ላስጨርስ፣ አዳምጠኝ።
አይደለም እሱ ነው ትክክል፣ እሱ ነው። እኔ አሁን ገባኝ።
ጥላቻ የለኝም፣ ግን ራሷን የቻለች አገር ናት።
እኛ ኤርትራውያኖች በኢትዮጵያ ያሰሩት ጥፋትና ነገር ግን አንተ ኤርትራውያኖች መምጣት አይፈልግም ካልክ ገና አንተ በኤርትራ ሕዝብና በኤርትራ መንግስት ጥላቻ አለህ ማለት ነው።
የእኔ አገር ውስጥ እግሯንም እጇንም ማስገባት አትችልም። ጥላቻ አይደለም፣
አንተ ነው ጥላቻ አለህ።
ጥላቻ አይደለም ያለኝ፣ አገሯን ነው የማከብረው።
አንተ በትክክል እንደሱ ነው ያለህ።
የእኔ አገር ውስጥ አንተ
በትክክል አንተ እኔ ኤርትራዊ ማስተናገድ አልፈልግም ካልክ አንተ ኤርትራውያኖች አልፈልግም ካልክ በኤርትራ መንግስትና በኤርትራ ህዝብ ገና እንደ ወያኔ ሁንከ እንደ ጥላቻ ነው የምታየው ያለህ ጥፋት እንዳደረግን
አላስተናግድም። በእኔ ሀገር ጉዳይ ላይ ምን አገብቷቸው? ምን አገብቷቸው? ምን አገብቷቸው? ወንድሜ እኔ ይሄ አቋም ከድሮም ነው የነበረኝ። የኤርትራ
አይደለም። ከድሮም አልነበረ፣ ከድሮም አልነበረ፣ ከድሮም አልነበረ።
እኔ አዳምጠኝ፣ ግንቦት ሰባትና ግንቦት ሰባትና ኦነግ አዳምጠኝ።
No አይደለም፣ አይደለም። አንተ አሁን ምን መሰለህ፣ አንተ አሁን ኤርትራ መንግስትና ኤርትራ ህዝብ።
ቻው ወንድሜ። እኔ ልንገርህ፣ ኤርትራ የራሷን የቻለች ብሔራዊ ጥቅም ያላት አገር ናት። እኔ ጋር ኤርትራዊ ስለ እኔ መንግስት መጥፎ ስለ እኔ መንግስት ጥሩነት እንዲሰብኩኝ አልፈልግም። ስለ ኤርትራም ስለማላወራ ራሷን የቻለች ሉዓላዊ ሀገር ናት። ከሀገሮች ጋር ጎረቤት እንደ ሶማሌ፣ እንደ ጅቡቲ፣ እንደ ኬንያ፣ እንደ ሌሎቹ መልካም ጎረቤት ሀገሮቻችን ናቸው። ኤርትራ ህዝቦቿ በባህል በቋንቋ ስለምንገናኝ አከብራቸዋለሁ፣ ወዳቸዋለሁ። በኢትዮጵያ ፖለቲካ ውስጥ ገብቶ ግን እግራቸውንም እጃቸውን ገብቶ እንዲፈተፍቱ አልፈቅድም። እኔ አቋም ነው።
ሌላ ሚዲያ ሊያስተናግዳችሁ ይችላል። እኔ ግን ኤርትራዊ የራሷን ሀገር፣ የራሳቸውን ሕዝብ፣ የራሳቸውን ፖለቲካ እንደፈለገ ማድረግ ይችላሉ። እኛ ዜጎች ኢትዮጵያዊዎች ነን፣ ኢትዮጵያኖች ነን። አቤት።
Okay፣ አስተያየት ለመስጠት ነበር።
ቀጥይ።
Okay፣ እነ ሀብታሙ እና አቻምየለህ በቴዲ በኩል ኦሮሞንና አማራን የሚያጣሉ፣ እና አቻምየለህ በአንድ group ነው የሚሰሩት እና አምባቸው ካስገደሉ ጋር አይተህ እንደሆነ የናሳምነው ደጋፊ ነው ሀብታሙ ማለት ነው። እና ማንም የሚረዳቸው እንኳን እዚህ ሀገር ሬስቶራንት አላቸው ሀብታም አሉ የወያኔ እንትኖች ማለት ነው። እና እኔ በእንትን እነግርሃለሁ፣ እነ ሀብታሙ በቃ ከወያኔ ጋር በደንብ እንደሚሰሩ፣ አማራ ክልልን አውቀው አዴፓን እየተሳደቡ እያሳነሱ አውቀው እንዲያጣሉ ብጥብጥ እንዲያደርጉ ማለት ተከፍሏቸዋል። እና group ኣቸው እነ አቻምየለህ እነ ሀብታሙ ኤርሚያስ ከወያኔ ነው በጀት የሚሰጣቸው ማለት ነው። አሁን ደግሞ ወደ ጉራጌ ክልል ሄደዋል። እንግዲህ አማራ ክልልን ጨርሰው ኦሮሚያን ጨርሰው ወደ ጉራጌ ክልል ሄደዋል ማለት ነው። ያም ደግሞ ኢትዮጵያን በቃ ማፍረስ ነው እና እንደዛ ነው የሚሰሩት። ሌላ አንድ የመጨረሻ የምናገረው የባህር ዳሩን ሰውዬ እምልህ ቄስ ቢሆን እንደዛ አያደርግም ማለት ነው። እና የአማራን ሕዝብ በሱ የተነሳ እንትን አይበለው አይበጥብጠው ለማለት ነው። አመሰግናለሁ።
Thank you። ኢትዮጵያኖች፣ ኤርትራኖች ወንድሞች አትናደዱ። እኔ በኤርትራን ህዝብ ላይ ጥላቻ የለኝም። እኔ principle አለኝ። የኤርትራ ኢሳያስ አፈወርቂ ኤርትራን የሚወድ፣ መሪውን የሚወድ ኤርትራዊ መብቱ፣ መሪውን የሚቃወም ኤርትራዊ መብቱ። የኔን ፖለቲካ ግን ለራሴ ይተውልኝ። የራሳቸውን ፖለቲካ ራሳቸው ይቻሉት። እኛ እንደ ህዝብ ጎረቤት አገራማቾች የምንከባበር አገራቾችን እንጂ መንግስታችንን ግደሉ ወይም ውደዱ የማለት የኤርትራ ህዝብ መብት አይደለም ነው። ይሄ የራስን ብሔራዊ ጥቅም አሳልፎ ለሌላ ውጭ አካል መስጠት ነው፣ ነውርም ነው። እኔ በእንደዛ ነው የማምነው። አብይን የወደደም ቢሆን አብይ የሚጠላም ቢሆን ኤርትራዊ ሆኖ እኔ ችግር የለብኝም። አብይን የወደደ ይሁን አልቀበልም። አብይ የሚቃወመውንም ሰው አልቀበልም።
Hello።
አንዴ ያጅልኝ።
እሺ።
አብይ የሚቀበለውንም አብይን የሚቃወመውንም ኤርትራዊ አልቀበልም እኔ። ምክንያቱም ጎረቤት ሀገሮች ነን እንጂ የኤርትራ ህዝብ እኛ ስለምንከተለው ፖለቲካ፣ እኛ ስለምናደርገው ክርክር ምክር ሊሰጡን አይገባም። ሁለቱ መንግስታቶች ሰጥቶ በመቀበል ላይ ኤርትራ የራሷን ብሔራዊ ጥቅም ለኢትዮጵያ ሳትሰጥ፣ ኢትዮጵያም የራሷን ብሔራዊ ጥቅም ለኤርትራ ሳትሰጥ እንደ ማንኛውም አገር ዲፕሎማሲያዊ ግንኙነቶች መንግስት ለመንግስት ያደርጋል። ፖለቲካ አክቲቪስቶችና የፖለቲካ ተቃዋሚና ደጋፊዎች ግን መንግስታችሁ ጥሩ ነው፣ መንግስታችሁ ጥሩ አይደለም ሊሉኝ አይችሉም። ያንን አልቀበልም፣ አላስተናግድም። በኔ ቤት ሌላ ቤት ሄዳችሁ ሀሳባችሁን መስጠት ትችላላችሁ። እኔ ዛሬ አይደለም ግንቦት ሰባትና ኦነግ ኤርትራ በነበሩ ጊዜ ወያኔ በምንታገልበት ጊዜ ምንድን ነው ያልኩት? እኔ ያኔ ከኤርትራ ጋር ስላልታረቅን የኢትዮጵያ መንግስት ከኤርትራ ጋር ሆኖ የሚወጋ ቡድን ካለ እኔ ከወያኔ ጋር ቆሜ ነው የምዋጋው ብያለሁ። በወቅቱ ይሄ ነው አቋሜ። ቪዲዮ ሂዱና አዳምጡ። ምክንያቱም የሀገር ብሔራዊ ሉዓላዊነትና የውስጥ ፖለቲካ ስለሚለያይ ኤርትራ ውስጥም ጣልቃ ስለማልገባ ኤርትራ ውስጥም ጣልቃ አልገባ። የውስጥ ችግሯን ራሷ እንድትፈታ ነው የምፈልገው። ራሷ እንዲህ አድርጎ አልልም፣ እንዲህም አድርጎ አልላቸውም። እንደ ማንኛ እንደ ሱዳኖች ክፉ ነገር ሲደርስባቸው አዝናለሁ፣ እጸልይላቸዋለሁ። ከዛ ውጪ ድንጋይ ወርውሩ፣ ድንጋይ አትወርውሩ አልልም። እኔ የኔ ሀገር ላይም እነሱ እንደዛ እንዲሆኑ ነው። የኔ ሀገር ላይ እኔ ብዙ ኤርትራን ጓደኞች አሉ፣ በጣም የማከብራቸው፣ በጣም የምወዳቸው። ነገር ግን የሀገሬ ፖለቲካ ላይ እጅም እግርም እንዲያስገቡ አልፈቅድላቸው። ምክንያቱም ራሷን የቻለች ሉዓላዊ አገር ናት ኤርትራ። እኛም ራሳችን የቻልን ሉዓላዊ አገር ነን ኢትዮጵያ። ጥሩ ጎረቤት ህዝቦች ነን እንጂ በጋራ የምንፈተፍተው ፖለቲካ የለንም። በጋራ የምንቀጠቅጠው መንግስት የለንም፣ የምንቃወመው የለንም። አብይንም ብትወዱትም ብትጠሉትም ሁለቱንም ነው የማልቀበለው። የአገሬ ብሔራዊ ጥቅም አሳልፌ ለውጭ አገር አልሰጥም። እኔ ይሄ የኔ principle ነው፣ የኔ ህግ ነው። ይህንን ነው የማስበው። ቀጥይ ማነሽ? 40።
እሺ፣ ጤና ይስጥልኝ ሁላችሁም እንደምን ዋላችሁ። በጣም የሚገርም ንግግር ነው። አሁን ከአንተ ከዚህ በፊት የተናገረው ልጅ ያልገባው ነገር አንድ ነገር አለ የሚመስለኝ እኔ። መስፍኔ ጌታ ይባርክክ በምታደርገው ነገር ሁሉ አንተ የሚከፈልክ ከላይ ነው፣ ከሰው እንዳትጠብቅ። ግን አሁን ስቀጥል ኢትዮጵያዊና ኤርትራዊ በፊት አንድ ላይ ነበርን፣ በብዙ ደም ተለያይተናል። የራሳቸው ሀገር አለ፣ የራሳችን ሀገር አለ። በጣም የሚገርመኝ ግን ወያኔ እንደዛ ቤታቸውን አፍርሰው ቤታቸውን ስንት destroyed አድርጎ አባሮ ከሀገር አስወጥቶ መሆን የሌለበት ነገር ተፈጥሮ አሁን እንደገና አብይ በጣም በቃ እንደገና አዲስ መንገድ አንድ ላይ እንስራ፣ አንድ ላይ እንሁን፣ አንድ እንኳን ባንሆን ጎረቤት እንደ ጎረቤት ሀገር ተጠቃቅመን እንኑር፣ ሰላም ይሁን በአካባቢው ብሎ አዲስ ነገር ሲያመጣ እሰዮ ብሎ ከመቀበል against ሆነ እንደገና ከወያኔ ጋር እያሴሩ ኢትዮጵያ ላይ ደባ የሚሰሩ ኤርትራዊዎች አርፋችሁ ተቀመጡ። አገር አላችሁ፣ አገር አለን።
ትክክል ነው፣
እናንተ አብይን ልትቃወሙ ልትደግፉ አትችሉም።
እውነት ነው።
መደገፍ መብታችሁ ነው። ሌላውን እንደምትደግፉ ሌላውን ሀገር እንደምትደግፉ comment ማድረግ ትችላላችሁ። ነገር ግን የመቃወም መብት የላችሁ። መቃወም ከፈለጋችሁ ያባረራችሁን ወያኔ መቃወም ነው እንጂ ከአብይ ጋር ምንም ያገናኛችሁ ከምን ትገባላችሁ? ይሄ ማለት እኮ ወይ ለወያኔ አግዛችሁ በ direct እንትናን የምጠሉትን ፕሬዚዳንታችሁን ለማባረር ነው አይደል?
እናቴ እኔ አንድ ላስረዳሽ።
እኛ ላይ ግን ተንተርሳችሁ አይደለም።
ኤርትራ እኔ አዳምጪኝ።
Go ahead መስፍኔ።
ኤርትራ አገር ሽቶባት ኢትዮጵያን እንደገና ዳግም ብትወር እኔ ገብቼ ነው የምዋጋው። ወያኔን ስለጠላው የትግራይን መሬት የኢትዮጵያን መሬት ለኤርትራ አሳልፌ አልሰጥም። እኔ ወያኔን ስለጠላው ያ የሀገሬ ብሔራዊ ጥቅም ነው። ወያኔዎች የተወሰነ ዘመን ሊኖሩ ይችላሉ። ኤርትራ ትግራይ ከኢትዮጵያ እስካልተገነጠለች ድረስ የኢትዮጵያ አካል ናት። ወያኔ ስርዓት እንጂ የጠላ ነው የትግራይ መሬትና ህዝቦች አልጠላንም። እኛ ህወሓቶች አንድ ቀን ከትግራይ ህዝብ ላይ ይገረሰሳሉ። እንደሚገረሰሱ አውቃለሁ።
እና የሚገርመኝ ነገር መስፍኔ ምን መሰለክ?
ከህወሓት ጋር ስለተጣላው ኤርትራኖች ትግራይን ጦር ይዞ ቢወሩ መስፍን ዝም ብሎ ያያል ብሎ የሚያስብ ኤርትራዊ ካለ ተሸውዳል።
ደግሞ መስፍኔ ስቀጥል
እኔ ተሞክሮ አለኝ። ቆይ ልንገርሽ፣ ተሞክሮ አለኝ። ኤርትራ ተማረኩኝና ኤርትራ ገባው በኢትዮ ኤርትራ ጦርነት። ከዛ እዛ ቆየንና ፖለቲካ አስተማሩ። ከወያኔና ከሻቢያ የቱ ይሻላል ብለው ለሙርከኛው እጅ እንድናወጣ ጠየቁ። ሙርከኛ በሙሉ ሻቢያ ይሻላል አሉ። እኔ ደግሞ ወያኔ ትሻላለች አልኩ። ምክንያቱም እኔ ወያኔን አፍቅሬ ሳይሆን ኢትዮጵያን አፍቅሬ ነው ጦር ሜዳ የመጣሁት። ዛሬ ብትለቁኝና ይኸው አገር ሙርከኛ አለ፣ በየአገሩ ጠይቁ። ዛሬ ብትለቁኝና ኢትዮጵያ ብገባ ዳግም አገሬን ከወረራችሁ ዋጋለሁ ነው ያልኳቸው። ይሄ ነው አቋም።
እና ስቀጥል ምን መሰለክ፣ በጣም የሚገርመኝ ነገር ትግራይ ሆነ ኦሮሚያ ሆነ ኢትዮጵያ ሆነ whatever land ኡ እኮ የሀገራችን የኢትዮጵያ ነው።
ቀጥያለሁ። አዎ
ማንም መኖር ይችላል፣ ግን land ኡ የኢትዮጵያውያን ነው። ይሄ መታወቅ አለበት።
exact።
ትግራይም ሆነ ኦሮሚያም ሆነ ምንም ሆነ land ኡ የጠቅላላ የኢትዮጵያዊ ደም የፈሰሰበት ሀገራችን ኢትዮጵያ ናት። ይሄ መታወቅ አለበት። ቋንቋ መለያየታችን ሀገራችንን እንለቃለን ወይ አሳልፈን እንሰጣለን ማለት አይደለም።
እና ኤርትራውያኖች በጣም ብዙ ጓደኞች አሉ። በጣም ብዙ ብዙ ጓደኞች።
እኔም በጣም ወዳቸው።
በፊት ወያኔን ሲቃወሙ የነበሩት አሁን ተከርብተው ከወያኔ ጋር የሚሰሩ መብታችሁ ነው። ግን በጣም የማንስማማው ነገር በእኛ ፖለቲካ ገብታችሁ አብይ እንደዚህ ነው፣ አብይ እንደዚህ ነው፣ ሞራል የላችሁም። እንደዚህ የማለት ሞራል የላችሁም።
እድሉም አልሰጥም እንጂ።
አብይ እኛ ኢትዮጵያውያን እስከፈለግነው ድረስ ይቆያል። ሲያጠፋ እኛ ኢትዮጵያውያን እንቃወመዋለን።
እኔ አብይ እኮ አብይ የኢትዮጵያን ብሔራዊ ጥቅም ለኢሳያስ ሰጥቶ ቢደራደር አብይ ላይ ነው ጦርነት የምከፍተው።
እና Me too.
ኢሳያስም የኤርትራን ብሔራዊ ጥቅም ለኢትዮጵያ እንዲሰጥ አልፈልግም። እኔም የራሴን ብሔራዊ ጥቅም ለኤርትራ እንዲሰጥ አልፈልግም። ሀገሮች ነን። ሰጥቶ በመቀበል መሪ ዲፕሎማሲ ላይ ነው ሁለቱ መንግስታቶች መገናኘት አለባቸው ብዬ ነው የማምነው።
ልክ
ዜጎች ግን እና የኤርትራ ህዝብም የኤርትራን ፖለቲካ ነው መከታተል ያለበት። እኛም ኢትዮጵያን የእኛም ፖለቲካ ነው። እኛም የኤርትራ ፖለቲካ ውስጥ እጅና እግር አናስገባ። እነሱም አማርኛ ስለሚችሉ እኛ ውስጥ እጅና እግር ማስገባት የለባቸው።
በቃ አንዳንድ ሚዲያ ላይ ምናልባት ሲሰራ ስታዩ ይሄ ማለት አገራችንን አሳልፈን እንሰጣለን ወይ ደግሞ አገራችንን mix አድርገናል ማለት አይደለም።
ምክንያቱም የተለያየን ሀገር ነን።
ይሄ መታወቅ አለበት። እና ከነሱ ከአብይ የተማርኩት አንድ ነገር ምንድን ነው?
ሌላ ጋር ሌላ ሚዲያ ላይ ሄዶ ስለለመዱ መስፍንም እንደዛ የሀገርን ብሔራዊ ጥቅም እንዴት እንደሚያይ ስላልገባቸው ነው እንደዛ እንደሌላ ሚዲያ የሚሰሩ።
Ignore ያደርጋል። ብዙ ጊዜ አዎ ደግሞ መስፍኔ አንድ የምናገረው ነገር አሜሪካ ከለከለች እንዴ? አሜሪካ እኮ መከልከሏ እኮ የእኛን እድገት የሚያሳይበት አንድ ነገር እኮ ነው። እድገታችን እንዴት አድርገን እንደምናሳድጋት ሀገራችንን የሚያሳይ አንድ ምዕራፍ ተዘለለ ማለት ነው እንጂ የሚያሳዝን ነገር አይደለም። ምንም የሚያሳዝን ነገር የለም። እስቲ እኛ ኢትዮጵያ ውጭ ያለን ኢትዮጵያውያን ለዚህ ካልሆነ እኔ በጣም በጣም ነው በኢትዮጵያውያን proud የሆንኩት መቼ ነው? ብዙ ጊዜ ሰው ሲጎዳ ምን ሲል organize ሆነን የምንልከው ገንዘብ ሰውን ለውጦ ሳይ በጣም ነው በቃ የምኮራባቸው። እና እንደውም አሁን ለእልህ አነሳሱን፣ አጠነከሩን። እግዚአብሔር ይስጣቸው አሜሪካኖች።
በጣም በጣም ምቀኛ ጎረቤት
እዛው ርቀታቸው ጠብቀው ይቀመጡ። ለወያኔ ወያኔ አሳልፎ እንደሰጠ ለአንዳችንን አሳልፌ አልሰጥም ያለው prime minister ኡ አሳልፌ አልሰጥም ያለው በቃ
አልሰጥም አለ። አዎ እለቃለሁ እንጂ ካቃተኝ የኢትዮጵያ ሕዝብ ካላገዘኝ ስልጣኔን እለቃለሁ እንጂ አባይን አልሸጥም ነው ያላቸው።
that's it, that's it.
በቃ ህዝብ ካገዘኝ እሰራለሁ፣ ህዝብ ካላገዘኝ ግን ስልጣኔን እለቃለሁ ነው ያላቸው።
Yeah, ደግሞ አንድ መታወቅ ያለበት ደግሞ አብይ ወረደ ማለት ኢትዮጵያ ሰላም ሆነች ማለት እንዳልሆነ ወቅ ኢትዮጵያ more ትበጠበጣለች። ማንም ሰው ለአንዱን አሳልፎ ለማንም አይሰጥም። ኦሮሚያ ሆነ ትግራይ ሆነ wherever ማንም ሰው ያረፈበትን ለአንዱን የለፋበትን ምድር ለማንም አሳልፎ አይሰጥም። ይሄን ቁርጣችሁን ወቁ። በጣም መታወቅ ያለው ሰው ዝም ስላለ እንደው ለአንዱን አሳልፎ ይሰጣል ብላችሁ ለኦሮሚያንም ልንወስድ ነው ብላችሁ አትሞኙ።
Thank you፣ አመሰግናለሁ።
ሰው እስከ ሞት ድረስ ነው እንደሚከፍለው። እንዴ ትቀልዳላችሁ እንዴ?
Thank you።
ቀልድ መሰላችሁ እንዴ? ሀገር ማለት ሰው አክብሮ prime minister ኡን አክብሮ ዝም ስላለ እንደው ዝም ብሎ ቀላል እንዳይመስላችሁ።
እውነት ነው።
ሲቀጥል ደግሞ ፕሮቴስታንት ምናምን እኔ ይቅርታ አድርግልኝ፣ ፕሮቴስታንት ግን የፕሮቴስታንት እምነት በጣም እየመረጥን ካልሰማን አሁን እኮ በጣም ዣቅቷል፣ በቃ ወርዷል። በጣም እየመረጥን ነው መስማት ያለብን። እንኳን አይደለም ይሄ ተቃዋሚውን ተውና አሁን ብዙ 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 disagree እየተፈጠረ ነው በመካከላቸው እና ወደኋላ ራሳቸውን እንዲፈትሹ መንገድ ማነው ጊዜ መጥቶላቸዋል። ፕሮቴስታንት እምነት ተከታዮች ወይ ደግሞ ሰባኪዎች ወይ ደግሞ ሌሎች በጣም እምነታቸውን ወደኋላ ዞር ብለው እንዲያዩ ነው አሁን እንደውም እየሆነ ያለው የሚሆነው ነገር በጣም ይገርም። ዛሬ ዲሲ ላይ እንዴት የፕሮቴስታንት ተከታይ ሆኖ እንዴት ስለ racist ይሰብካል? እንዴት አንድን ሰው የተሳደበ እንትን እያለ ይናገራል? ፕሮቴስታንት ሆነ ሙስሊም ሆነ በክርስትና እምነት ላይ በማንኛውም በሙስሊም ሆነ በየትኛውም እምነት ላይ በቃ ግራህን ከመታ ቀኝህን ስጥ ነው የሚለው። እስከ ሞት ድረስ ራሱ ሂድ ነው የሚለው። መልሰህ አትምታው፣ አትጉዳው ነው የሚለው።
እናቴ እነዚህ ውሸታሞች ናቸው፣ እምነት የላቸውም።
That's it.
ካባ አስለብሷቸው ነው ክርስቲያንም አለ እንዲባል ውሸታቸውን እኮ ነው። ክርስቲያን እንዴት ሰው አንድ የክርስቲያን ወንድሙን ግደለው ብሎ ይጸልያል?
Yeah.
እግዚአብሔር ሆይ ልቦና ስጠው አስተካክለው ብለሽ ትጸልይለታለሽ እንጂ ግደለው ብለሽ እንዴት እንደ ክርስቲያን ትጸልያለሽ እንዴ?
እኔ ትናንትና በእናንተ ሚዲያ ላይ በጣም ረጅም የሆነ መልእክትና picture ኦች attach አድርጌ ልክ ያለውኝ ወደ ሚኒሶታ ምን ያህል ጀዋር ሰውን እንዳስገደለ speech ኦቹም ሳይቀሩ ልኬላቸዋለሁ እና both side investigate አድርጉ ብዬ ልክ ያለው እና I hope everybody do the same thing። ለምን ይሄን ስናደርግ ነው ሌላ ውሸትን ማጋለጥ የምንችለው። እና መስፍኔ በርታ፣ እግዚአብሔር ይርዳት።
Thank you እናቴ።
በጣም ነው የምንወድህ አንተ የኢትዮጵያ ጀግና፣ ተባረክልን።
አሜን አሜን። Okay, thank you, thank you። ኤርትራኖች አንዳንዶቻችሁ ወያኔ ትሁኑ ኤርትራኖች ተሳድባችሁ ይሁን ተሳስታችኋል። እኔ ኤርትራን ወንድሞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ትዝታም አለኝ። ኤርትራ መሬት ላይ ሄጄ ብጎበኘው የታሰርኩበት፣ የተገረፍኩበት፣ መንገድ የሰራሁበትን ቦታ አልፏል። ያ ጦርነት ያደረግነው ጊዜ እንኳን ኤርትራ ከጣሊያን እኮ አባይ ግድብን ጣሊያን ነው የምትገበኘው፣ ተከባብረን ማለት ነው። ኤርትራም የተከባበርን ጎረቤት ሀገራችን ነን። ነገር ግን አብይም ብጠላም ብወድም ኤርትራኖች የኢትዮጵያ ፖለቲካ ውስጥ እግራቸውን እንዲያስገቡ አልፈቅድም። ይሄ የራስን ብሔራዊ ጥቅም ለውጭ ዜጋ አሳልፎ መስጠት ነው። ምክንያቱም ኤርትራኖች የውጭ ዜጋ መሆናችሁን እመኑ ለራሳችሁ። እኛ እኮ የውጭ ዜጋ ነን። ኢትዮጵያ ጎረቤት ሀገራችን ናት።
Hello
በጎረቤት ሀገራችን ጉዳይ ላይ ከመጸለይ ውጪ እግራችንንም እጃችንን አስገብተን አንፈተፍትም በለው።
hello
አቤት ቆይ አንዴ ስጠኝ።
hello።
አቤት አንፈተፍትም።
እሺ እሺ።
የራሳቸውን ጉዳይ በሰላም እንዲፈቱ እንጸልይላችኋለን ነው ማለት ያለባችሁ ኤርትራኖች። እኔም ስለ እናንተ ጉዳይ በዛ መልክ ነው የማስበው። ኤርትራኖች ሰላም ውለው ሰላም አድሮ ሀገራቸው በልጽጋ አድገው ከስደት ወደ ኤርትራ ገብቶ የአደገች ኤርትራ እንድትሆንላቸው እጸልያለሁ፣ እመኛለሁ። ከዚህ ውጪ ኢሳያስን ግደሉ፣ ኢሳያስን ውደዱ፣ ኤርትራን ጥሉ፣ ኤርትራን ውደዱ አይደለም። ምክንያቱም እራሳችሁን የቻላችሁ citizen ኤርትራዊ ናችሁ እናንተ። ኤርትራ ዜጋ ግን የአብይን የመጥላትና የመውደድ የኢትዮጵያን ፖለቲካ በዚህ ወረደ በዚህ ወረደ፣ ወያኔን ጥሉ፣ ወያኔን ፍለጡ፣ ወያኔን ረዱ ልትሉን አትችሉም። ወያኔ ላይ ጦርነት ብከፍቱ እኔ ከወያኔ ጋር ቆሜ ነው የምዋጋው፣ መሬት ከወረራችሁ ማለት ነው። ወያኔን ወደ ኤርትራ ጠርታችሁ ከገደላችሁ ግን ይሁንላችሁ። ኤርትራ ግን አሁን ኢሳያስ አፈወርቂ አብይ ወድሃለሁ ብሎት ወረራ ቢያደርግ ኢትዮጵያ ላይ እኔ ከወያኔ ጋር ሄጄ ጦር ሜዳ ሄዳለሁ።
Hello
ይሄ የአገር ብሔራዊ ጥቅም ጉዳይ ነው። እናንተም ሀገራችሁን የሚወር ጠላት ካለ ሄዳችሁ ለሀገራችሁ ሙቱ። ይሄ የብሔራዊ ሀገራችሁ ጥቅም ጉዳይ ነው። በዚህ ነው ማሰብ ያለባችሁ እንጂ እኔ ልጁን እምቢ ስለው የኤርትራን ዜጋ እንደጠላው እንዳትቆጥሩ ለማለት ነው።
hello።
ቀጥል ወንድሜ።
መስፍን አመሰግናለሁ ይህን እድል ስለሰጠኸኝ። ቅድም የተናገረው ኤርትራዊው ልጅ አንተን አይሰማህም፣ በጭፍንነት ነው ዝም ብሎ ጥላቻ አለብህ ጥላቻ አለብህ፣ እሱ ተገቢ አይደለም። ሌላው ሁለት point መናገር የምፈልገው point፣ ኤርትራውያኖች ራሳቸውን ኤርትራ ራሷን የቻለች ሀገር ነች። It's okay አልፏል። ስለ ኤርትራ እቆጫለሁ፣ ኢትዮጵያ ነኝ፣ ስለ ኤርትራ እቆጫለሁ። It's okay, it's already አልፏል፣ የሚመለስ ነገር አለ። ኤርትራ ራሷን የቻለች ሉዓላዊ ሀገር ነች። ብዙ ኤርትራዊ ጓደኞች አሉ እዚህ ሀገር ላይ አያለሁ። ሳያቸው ጥልቅ የሆነ ጥላቻ አላቸው ለኢትዮጵያ። ገባህ? እኔ ያኔ ወያኔ የአይናችሁ color አላማረኝም ብሎ እየቀጠቀጠ ሲያወጣቸው የእኔ ቤተሰቦች እንኳን አለም ጎረቤቶቼ መሬታቸውን keep አድርገው ከ20 ምናምን ዓመት በኋላ ያስረከበው ኢትዮጵያዊ ነው እንጂ ወያኔ አይደለም።
አይ ኤርትራኖች ደግሞ ኢትዮጵያን የሚወዱ አሉ ወንድሜ።
ኢትዮጵያዊ ነው እንጂ ወያኔ አይደለም። እሺ ይሄ point ልጨርስልህ። ሌላው ኤርትራውያኖች በኢትዮጵያ ጉዳይ ምንም ነገር አያገባቸውም።
ቆያ ኤርትራኖች
በኢትዮጵያ ጉዳይ ገብተው ምንም ነገር መፈትፈት አይችሉም።
አያግባቸው እንጂ ኢትዮጵያን የሚወዱ ግን አሉ። ሁሉም አይደለም ኢትዮጵያን የሚጠሉ።
አሉ ሁሉንም generalize አላደርግም። ሁሉም በደለኞች ናቸው፣ ሁሉም እንዲህ ናቸው ማለት አልፈልግም።
ኢሳያስን ለማውረድ የሚጠሉ አሁን ኢትዮጵያን ይጠላሉ።
ግን
ኢሳያስ እንዲኖር የሚፈልጉ ኤርትራኖች አሁን ኢትዮጵያን ይወዳሉ። ምክንያቱም አብይ ከኤርትራ ጋር ጥሩ መግባባት ላይ ስላለ፣ እነሱም ይህንን የሚያደርጉት ለሀገራቸው ፖለቲካ ጥቅም ብለው ነው።
ትክክል ትክክል
የሚጠሉንም የሚወዱንም ለሌላ ጉዳይ አይደለም።
ትክክል። አዎ ግን መጀመሪያ
ራሳቸው ዲሞክራቲክ ሀገር ለመሆን ይጣሩ። መጀመሪያ የራሳቸውን ሀገር ትክክለኛ ዲሞክራሲ የሰፈነባት ሀገር ለማድረግ ይስሩ። የኛን ኢትዮጵያ ደግሞ ይተውልን።
Exactly.
ዶክተር አብይ ጥሩ ሰራ መጥፎ ሰራ criticize ማድረግ የሚችለው ኢትዮጵያዊ እንጂ ኤርትራዊ አይደለም።
እሱ መሪ እውነት ነው።
ስለዚህ የራሷ አሮባት የሰውን ታማስላለች ነው ጉዳዩ። እኔ ሁለተኛው ታምራት ነገራ ብያለሁ። አንተ ጥሩ ነው point እያስቀመጥክ ያለው፣ ስለ ኢትዮጵያ ምንም ነገር አያገባቸው። ልክ እንዳልከው በባህል፣ በ culture፣ በምናምን of course ምንም ኢትዮጵያዊና ኤርትራዊ መለየት የማትችልባቸው ብዙ ሁኔታዎች አሉ። ግን አሁን እነሱ የሚያገባቸው ስለ ኤርትራና ስለ ኤርትራ ብቻ ነው። ዶክተር አብይ ስለሚመራው ኢትዮጵያ ወይም አሁን እየጠቀመን ስላለው ነገር ምንም የሚያገባቸው አንዳችም ነገር የለም። ለዚህ ነው ታምራት ነገራ ትክክለኛ ወሳኝ ወሳኝ ሰው ነው። ስለ ኤርትራ ሲናገር እንደውም ታምራት ነገራ ጋብዣቸዋለሁ ለመላው ኤርትራውያን።
No፣ ታምራት ነገራ ታምራት ነገራን አልደግፍም።
በተረፈ
ታምራት ነገራ እኮ ኤርትራ ተጨፍልቃ ኢትዮጵያ ስር ትምጣ የሚል ጽንፈኛ ሰው ነው። እኔ እንደዛ አይነት አቋም የለኝም።
እኔ እሱ ደጋፊ ነኝ መሰለኝ።
እ?
ኤርትራ ንብረታችን ነች። በአሻጥር ነው የተሰጠችው።
አንተ ደግፍ፣ እኔ ያንን support ያ የሞተች እናት ካለ ተስፋ ቁረጥ።
ኤርትራ እኮ ንብረቴ ነው። ኤርትራ እሱ ልክ ነህ፣ ግን ታምራት ነገራን support አደርገዋለሁ።
እኔ ኤርትራ ራሷን የቻል ታምራት ነገራ ያውልህ
ትክክል ነው ያለው point በአሻጥር ነው፣ በአሻጥር ነው ወደብ ያሳጡን ገብቶሃል እንጂ ኤርትራ ንብረታችን ነች።
ታምራት ነገራ ወንድሜ፣ ታምራት ነገራ ለእኔ ድፍድፍ አተላ ሰው ነው።
እሱ እንዳለው
አንድ ራሷን ችላ በዓለም አቀፍ አደባባይ የራሷን ሉዓላዊነት ያስከበረች ሀገር አብይ አህመድ ወሮ በስሩ ያስገባ ማለት ከድንቁርና የሚመነጭ አስተሳሰብ ነው። ምክንያቱም አገሪቷ በዓለም አቀፍ ሕግ ላይ አገር ሆና እውቅና ተሰጥቷታል። ጅብ ካለፈ ውሻ
እሺ አንድ ነገር ልናገርና ልጨርስ። እሺ ልክ ነህ። አንድ አሁን ያልከውን ብቻ ልመልስና ልጨርስ።
ጅብ ካለፈ ውሻ ጮኸ ነው። እኔ ኤርትራኖች አገር ናቸው።
ልክ ነው፣ ትክክል
ከኛ ፖለቲካ ውስጥ እግራቸውን ያውጡ ብቻ ነው በቃ።
ትክክል። እሺ አንድ ነገር ብቻ ልናገርና ልጨርስ መስፍን፣ ይቅርታ፣ አንድ ነገር ብቻ አሁን ባልከው ነገር ላይ ልናገር።
አዎ አዎ
ታምራት ነገራ ያለውን point ደግፋለሁ ያልኩትኝ እኔ አሁን ላይ ሆኖ እንዳልከው የፈሰሰ ውሃ አይታፈስም። Already ራሷን የቻለች ሉዓላዊ ሀገር ሆናለች፣ of course ሆናለች። ግን እኔ ህይወቴ እስካለ ድረስ ሁሌ በኤርትራ ጉዳይ ሁሌም እንገበገባለሁ፣ ሁሌም እቃጠላለሁ። ምክንያቱም በአሻጥር ነው አሳልፈው ኢትዮጵያን ያሳጡ ማንና ማን?
ያማ የምትወደው ስማ፣ ልክ ነህ እኮ ያ የምትወደው
ወያኔና ኢሳያስ ማለት እንጂ ኢትዮጵያ የራሳችን ንብረት ነች። ለዛ ነው ታምራት ነገራን support አደርጋለሁ የምለው።
ወንድሜ፣ ይኸውልህ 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 አዳምጠኝ።
ለዛ ነው። Of course ኤርትራ የኛ ሀገር ነች፣ ንብረታችን ነች።
የምትወዳት ፍቅረኛ ከሞተች በኋላ ከመናደድ በስተቀር ከሞት ትመልሳታለህ?
አይቻልም። አይ እሱማ አይቻልም።
በቃ አለቀ። መልካም ጊዜ።
እሺ።
Okay። ከያዝኩት አጀንዳ ወደ ኤርትራ ጉዳይ ይዛችሁኝ ሄዳችሁ፣ በዚህ አጋጣሚ አንድ የኤርትራ ሚዲያ በኤርትራ ላይ ያለኝን አቋም ምን አይነት አቋም እንዳለኝ እሁድ ጋብዛኛለች። አንድ የኤርትራ ሚዲያ ነው። በኤርትራና በኢትዮጵያ መካከል የኤርትራ መንግስትና የኢትዮጵያ መንግስት መከተል ያለባቸው የግንኙነት መርሆና የኤርትራ ህዝብና የኢትዮጵያ ህዝብ መርሆ ላይ ካለኝ ልምድ ከፕሮፌሰር መስፍን ፈይሳ እሁድ ለታ ለኤርትራኖች ሀሳቤን እሰጣለሁ። እዛ ላይ ደስ ካላችሁ ትደግፋላችሁ፣ ደስ ካላላችሁ ተቃውሟችሁን ታስቀርባላችሁ። እኔ ኤርትራ መልካም ጎረቤት ሀገራችን እንድትሆን ነው የምፈልገው። በቃ ኤርትራ ሄደን ተዝናንተን ኤርትራ የምትባል ሀገር ጎብኝተን መጣን፣ ኢትዮጵያ መታችሁ ኢትዮጵያ የምትባል ጎረቤት ሀገር ጎብኝተን መጣን የምትሉባት አገር እንጂ እንድትሆን የምፈልገው እጅና እግር እያስገባን ሁለት ቦታ ማብቃት ነውር ነው። እንደሱ አይነት አቋም ነው ያለኝ እኔ በኢትዮጵያና በኤርትራ። የኢትዮጵያ ሕዝብን የኤርትራ ጉዳይ ውስጥ እግር እንዲያስገባ አልፈልግም። ኤርትራኖችም ኢትዮጵያ ጉዳይ ላይ እግር እንዲያስገቡ እድል አልሰጥም። እኔ ይሄ የኔ አቋም ነው። መልካም ጊዜ፣ መልካም ቆይታ። ለዛሬ ያለኝ ይሄ ነው። ዋናውን አጀንዳዎች ስቻለው። የስልክ ቁጥር ነገር ከአጀንዳ ያስታል። ስለ ሼካዎችና ስለ ፓስተሮች ጩኸት፣ የጀዋር መሐመድ ሼካዎችና የጃልመሮና የዳዊት ኢብሳ የበቀለ ገርባ ፓስተሮች ጩኸት ነገ በደንብ እመለስበታለሁ። መልካም ጊዜ፣ መልካም ምሽት። Thank you